ነበር እና ልጄ በ6 ወር ነው የተወለደው። የ6 ወር ሆኖ ሆዴ ውስጥ ማለት ነው። ዶክተሮቹ እኔም ልጁ ልንሞት እንደምንችል፣ ቢቻል ቢቻል ደግሞ አንዳችንን ለማዳን እንደሚችሉ ነበር እና በየቀኑ የሞት ድምፅ እየሰማው ነበር እና ለ15 ቀን በተለይ ወደ ቤት ከሄድሽ በጣም ችግር ስለሚፈጠር ብለው ዶክተሮቹ በቃ ካሁን በኋላ ወደ ቤት አትሄጂም ብለው አራት ህፃን ቤት ልጆች ጥለን እኔና ባለቤቴ እንጂ እዚህ ብዙ ሰዎች አናቅም ከጥቂት ሰዎች በስተቀር እና
ዛሬ በጣም አናቴ ላይ ውሃ እያፈሰስኩ ነበረ። በጣም ጨንቆኝ ነበር። አይኔን ገልጬ ማየት አልቻልኩም። ምግብ መብላቱን ላይ እየፈራው ነበረ። ሰሞኑም እያሳለኝ እያስመለሰኝ ስለነበረ ይቅርታ ለዚህ ቃልና ዛሬ በቃ ትላንትና ማታ የሆነ ነገር ድምፅ ሰማለሁ፣ በቃ እንደሚሞት። ከዛም በኋላ እኔ ጠላት ሆይ ስማኝ፣ ቢኖርም ለአንተ አልጠቅምም፣ ቢሞትም ወደ ክርስቶስ ነው የሚሄደው። ጠላት ሆይ እኔ ትሞቻለሽ ብለኝ እንዳታስፈራራኝ፣ ምክንያቱም ኖሬም ለአንተ አልጠቅምህም፣ ቢኖርም ለክርስቶስ ነው፣ ቢሞትም ለክርስቶስ ነው። ዝም ብዬ በድካም ቃል እየተናገርኩኝ ነበር።
ምነግረውን ሰው አጥቻለሁ። ለወንድሞቼ ነግሬ ማስጨነቅ አልፈለግኩም። ለጓደኞቼ ነግሬ እነሱን ማስጨነቅ አልፈለግኩም። ብርቱ እንደሆንኩና እየጸለይኩ እንዳለ ነው የሚያውቁት። እኔ ግን ደክሜያለሁ። እኔን ግን ሰይጣን ያልሆነ ነገር እየነገረኝ በጣም ድቅቅ አድርጎኛል። ዛሬ ግን ፈቶኛል ኢየሱስ። ዛሬ ግን ደርሶልኛል። ኢየሱስ ይባረክ። ኢየሱስ ይደርሳቸዋል። ተስፋ የቆረጣችሁ የምታለቅሱ፣ ቤታችሁን ክላሳችሁን ዘግታችሁ ማን ይደርስልኛል የምትሉ ኢየሱስ ይደርስላቸዋል።
Okay፣ የአካል mindset ያስፈልገናል። Having the mind of the body of Christ ማለት ነው። ቅዱሳን በዚህ አትደራደሩ። በጌታ ፍቅር ልለምናችሁ ይውላችሁ፣ የተቀቡ ሰዎች access ነው የሚሆናችሁ እንጂ presence አይሆኑም። Presence የአካሉ አንድ ላይ መገኘት ነው። ልድገመው፣ the presence of God the body of Christ ባለበት ነው presence of God የሆነው Christ የሚገለጠው። አያችሁ፣ በተቀቡ ሰዎች ግን አሁን ልክ አሁን እንደማወራው ማለት ነው። እኔ presence ልሆን አይችልም። Access ግን ማድረግ እችላለሁ ማለት የእግዚአብሔር ቃል ብርሃን በዚህ ሲመጣ አይምሯችሁ መታጠብ ሲጀምር ይሁን meeting ምኑ ከ presence ኡ ጋር፣ ያለበለዚያ wrong ነው። አንድ አገልጋይ በመጣ ቁጥር ብቻ የእግዚአብሔር ሕልውና ይመጣል ብሎ ማመን demonic ነው፣ ጤና አይደለም። ወደ witchcraft እያደገ ይሄዳል። ወደ ጥንቁልና እያደገ ይሄዳል። ምክንያቱም ኢየሱስ መስቀል ላይ ሞቶ መጋረጃውን ሲቀደው ወጥቷል። የእግዚአብሔር ክብር ወጥቷል። ምንድን ያለው ቆሮንቶስ ላይ? እነሆ ድንኳኔን በሰዎች መካከል አደርጋለሁ አይደል? ከዛስ ምንድን ያለው? እነሱም ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ። ከዛ ምን ብሏል? እነሱ በግ ይሆኑኛል፣ እኔ ደግሞ ምን ሆናለሁ? እረኛ ሆንላቸዋለሁ። You see፣ ተጋብተናል። በምን? መስቀል ላይ በተሰራው ስራ። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። ጌታ ይመስገን። ታዲያ ሴት ካልሰማ እዚህ ምን ሰራለሁ? ወንድም አለ ሴት መስማት ያልፈለገ እኮ በቃ። ክብር ሁሉ ለኢየሱስ ይሁን። ጌታ ቸር ነው። አሜን። ቅድም ያልናቸው የጻፍናቸው ነገሮች አሉ አደለ? የደረደርናቸው ሰይጣን ፕሮግራም ያደረጋቸው ያላቸውን ነገሮች እመኗቸው። ጌታ ቸር ነው። አሜን። እግዚአብሔር ከውስጣችን አጥቦታል። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። አጥቦታል፣ እናምነዋለን። ጸሎት የፈሪ ዱላ አይደለም አደለ? ክብር ሁሉ ለኢየሱስ። ATM ን የምታመን ከሆነ እንዴት ነው ጸሎት የማታምነው? አይደለም እንዴ? ክብር ሁሉ ለኢየሱስ ይሁን። ጌታ ይመስገን። ሃሌሉያ። ዛሬ ደግሞ ጌታ ያስተምረናል። ትንሽ ስለ church እናያለን እና ያ ከመሆኑ በፊት ምስክርነት አለኝ በሰሞኑን አገልግሎት የምትሉ ሰዎች ካላችሁ አንድ ቁጥር አሳዩኝ እስቲ። Testimony አለኝ፣ ለጌታ ክብር መናገር እፈልጋለሁ። ቅድምም ሲጸለይ ጌታ ነክቶኛል። እንዲጸለይላችሁ ከሆነ አስወርዳችኋለሁ፣ አስወርዳችኋለሁ፣ አስወርዳችኋለሁ። ነገር ግን ምስክርነት ያላችሁ ብቻ አንድ ቁጥር አሳዩኝ። ኢየሱስ ጌታ ነው። ሃሌሉያ።
ሰማንሽ ነው፣ አይዞሽ።
ሰላም ናችሁ?
Yeah፣ እኛ ሰላም።
አሁን እኔ ለምስክርነት ነው የመጣሁት። አሁን እየጸለያችሁ እኔ አንገቴ ላይ የሆነ ልክ እንደ ኢጤ ሆኖ እንትን ብሎ ነበረ እና ከዛ ዛሬ የፈውሴ ቀን ነው ብዬ አንገትን ይዤ እየጸለኩኝ ያለ አስታውሶኝ ወጥቷል። ግን ቦታው ግን እንትን ብልም ያው ይድናል ብዬ አምናለሁ። ግን አስታውኮኝ ወጣ። ልክ እንደ እንትን ሆኖ።
Okay፣ ጌታ ይመስገን። ክብሩ ለኢየሱስ ይሁን። እየተጸለየ ነበር ሲያስታውስ ነበረው።
አሁን እየጸለያችሁ።
Okay፣ ጌታ ክብሩን ይውሰድ። በኢየሱስ ስም ለዘላለም ተፈውሰሽ ቀሪ።
አሜን።
አሜን። ብሩክ ሁኚ። እሺ፣ ብሩክ ሁኚ።
አመሰግናለሁ።
አሜን።
እግዚአብሔር ጸጋ።
አሜን። ማራናታ።
ተባረኩ ፓስተር፣ የጌታ ኢየሱስ ይባርካችሁ።
አሜን።
ልጆች ስላሉ ብዙ ማውራት አልችልም፣ ግን አንድ ነገር ብቻ ማለት እፈልጋለሁ። እግዚአብሔር በእርግጥ እግዚአብሔር በዚህ አለ። ኢየሱስ ጌታ ነው። በእርግጥ ማለት ነው። በዚህ የምታስተምረውንም ትምህርቶች እማራለሁ፣ እዛ ጸሎት ቤት እገባለሁ። ብዙ ምስክርነት ነው ያለኝ፣ ግን ትንሽ ቶሎ ብዬ አንዷን ብቻ ልንገራችሁና ከወራት በፊት እርጉዝ ነበርኩኝ። በጣም እታመማለሁ፣ ግን እጸልያለሁ። በተለይ ጸሎት ቤቱ የጀመረ አካባቢ ነው የጀመርኩት። የጸሎት ቤቱን ገብቼ እጸልያለሁ። ያንተን ትምህርት ደግሞ በ YouTube ነበር በፊት፣ ቲክቶክ ስለማልጠቀም እዛ የተቀዳውን ስለ ቤተ ክርስቲያን፣ ስለ ዮሴፍ፣ ስለ ይቅርታ የምታስተምራቸውን ሁሉ፣ ስለ ቤተ ክርስቲያን ከግንዱ ጋር ስለመጣበቅ፣ ስለ ወይን ግንድ ሰሞኑንም ስታስተምር የነበረውን ሁሉንም ማር ነበርና እርጉዝ ነበርኩኝና ከወራት በፊት በጣም ደም ይፈሰኝ ነበር። ቅዱሳንም እዚህ ባለውበት ቤተክርስቲያን በጣም ይጸልዩ ነበረ። Accidentally ነው ያው ልጆች ነበሩኝ በቃኝ ካልኩኝ በኋላ ነው በድንገት የተፈጠረውና ሌላኛዋ ልጅ ሳታድግ ነው በላይ የመጣው protect እያረኩኝና ግን በቃ ጸልያለሁ። ከወለድኩኝ በኋላም እዚህ ገብቼ ይጸልዩ ግን ቅዱሳን ይጸልዩ ነበረ። በዛ በህመም ውስጥም እየሆንኩኝ በቃ ወደ ጌታ እንጸልይ ነበረ። በ6 ወሩ ተወለደ። ከዛ በኋላ ከ3 ወር በኋላ ወደ ቤት መጣን። ወደ ቤት ከመጣሁኝ ነው ይሄኛውን ህብረት join ያረኩት ማለት ነው February አካባቢ ላይ። እና ያው እንግዲህ አንዳንዶች ሊያውቁኝ ይችላሉ፣ እነ ውዲ፣ እነ ባርናባስ፣ ብቻ ሰዎች ሲገቡ እየገባው የ6 ወር ህፃን ልጅ አለኝ ጸልዩልኝ፣ እንደዚህ በ6 ወር የተወለደ ህፃን ልጅ አለ ጸልዩልኝ እላቸዋለሁ። እና ሰው እየቀያየርኩኝ ያው አንድ ሰው እንዳይሰለቸኝ ምናምን እያልኩኝ እዚህም እኛም እንጸልያለን እና እግዚአብሔር ይመስገን real እግዚአብሔር ጸሎትን ይሰማል። የእውነት እዚህ ጋር ጸሎት ቤት ሲጸለይ ለሰዎች ጸሎት ቤት ግቡ ስትል በቃ ለምን አይሄዱም? እዚህ ጋር መጥተው ለምን ጸሎት ይጠይቃሉ? ለምን እዛ አይሄዱም? ብዙ ሰዎችም መጥተው ሲመሰክሩ ስለምሰማ እዛ ለምን ሄደው በቃ አንድ እህት ባለፍ ስትል ነበር እና ሰዎች አንተ እንድትጸልይ በቃ አንተ ብቻ እንድትጸልይ ስለሚፈልጉ ነው እዚህ ጋር ጸልይ። ግን ማንም ይጸልይ እግዚአብሔር ጸሎትን ይሰማል። ጸሎትን የሚሰማ፣ የሚያይ፣ የሚሰራ። እኔ በቀን ሁለቴ ሶስቴ የሞት ድምፅ እየሰማው ነበር ሙለው እና እግዚአብሔር ለእኔም ህይወት ሰጥቶ ለልጄም ህይወት ቀጥሎ አሁን special ዶክተሮች ነው special ቦታ ነው የሚከታተለው፣ ግን ከ normal ከተወለዱ ልጆች በላይ ፓውንዱም ጨምሮ ህፃኑም አድጎ ነው ያለውና እግዚአብሔር በዙፋኑ ላይ አለ። በእውነት በቃ ስትጸልዩ እንዲህ ፍስ አድርገን የሆነ ነገር ስለማንሄድ አንዳንዴ ድካም ይመስለናል፣ አንዳንዴ ጩኸት ይመስለናል። ሰዎች እንኳን ባናያቸው በሩቅ ስንጸልይ እግዚአብሔር ጸሎትን ይሰማል። በቃ እግዚአብሔር አለ ከኛ ጋር አለ በውስጣችን። በዚህ ደግሞ በዚህ በጸሎት ህብረት በዚህ በምታገለግሉት አገልግሎት ከአንተ ጋር 100% እግዚአብሔር አለ። የእውነት የሚሰራ እግዚአብሔር፣ የሚያይ እግዚአብሔር፣ የሚሰማ እግዚአብሔር እና በቃ እዚህ ጋር አይቼዋለሁ። እኔ ኢየሱስን አይቼዋለሁ። ኢየሱስ ኢየሱስ ትሸታላችሁ። ኢየሱስ በዚህ ጋር ይሰራል። በቃ ሰዎች አይደሉም የሚታዩ፣ ሰዎች አይደሉም የሚሰሩት። ትላንትና በቃ ያድናል፣ ይታደጋል፣ በሰማይ በምድር ድንቅ ተአምራትን ያደርጋል ተብሎ የታለፈ አምላክ አይደለም። ዛሬም በሰማይም በምድርም ድንቅ ተአምራትን ያደርጋል። ለሞተው ነገራችን ሕይወትን የሚሰጥ ጌታ በእያንዳንዳችሁ ውስጥ ስላለ እግዚአብሔር አብዝቶ ይባርካችሁ። ዘመናችሁ ይባረክ። አንተ ደግሞ አገልግሎት ይባረክ። እግዚአብሔር ዳርቻህን ያስፋ። እግዚአብሔር በቃ ትውልድን ሊያስመልጥ፣ ትውልድን ሊያድን ነው አንተን ያስነሳልንና ስለ አንተ፣ ከአንተ ጋር ስላሉ ስለነ ኮኪ፣ እዚህ ስላላችሁ ስለ ሁላችሁ እግዚአብሔር አብዝቶ ይባርካችሁ። ተባረኩ። በጣም ወዳችኋለሁ። ከእናንተ ጋር ላገለግል እናፍቃለሁ። ኮኪዬን join አድርጊያታለሁ። ተባረኩልኝ። በጣም ወዳችኋለሁ። አንድ ቀን ልጄን አሳያችኋለሁ።
እሺ፣ ተባረኪ፣ ያሳድግልሽ።
አሜን አሜን።
ሃሌሉያ። ለምልሚ፣ ምልክት ያድርገው በምድር ሁሉ።
አሜን።
ተባረኪ እናቴ።
አሜን።
እሺ። ማሙሽ።
ሰላም ቅዱሳን፣
እግዚአብሔር ይመስገን።
በእውነት እግዚአብሔርን አመስግኑልኝ። ሁላችሁም እግዚአብሔር ድንቅ ነገር ነው ያደረገልኝ። እኔ በዚህ ሰዓት ጌታ ኢየሱስ የተመሰገነ ይሁን።
አሜን። እግዚአብሔር ይመስገን።
ጨንቆኝ ነበረ፣ በጣም በጣም እያመመኝ ነበረ። እግዚአብሔር ይባረክ። እግዚአብሔርን አመስግኑልኝ። ኢየሱስ ደርሶልኛል በዚህ
አሜን። ኢየሱስ ኢየሱስ።
ከየት መጀመር እንዳለብኝ አላወቅኩም። ጌታ ኢየሱስ ይባረክ። ብቻ ከምስጋና ሌላ ምንም ምለው ነገር የለኝም እና አንተ ጠላት ያላችሁን ነገር ጻፉ በወረቀት ባልከው ጊዜ እኔ ዛሬ ቀን ሙሉ እየጠበቅኩ ነበረ። ቲክቶክ ውስጥ ገብቼ አሊ አልገባም እንዴ እያልኩ እያየው ነበር እና ሰሞኑን በጣም አሞኝ ነበረ። የዛሬ 4 ዓመት ሳምባ ታምሜ ነበረ እና ይሄ ነገር ድኜ ነበረ ታክሜ። ጠላት የሆነ ነገር ይነግረኛል። የሆነ ቀን እንዲሁ እያስተማርክ የጠላት ሀሳብ መሆኑን የምታውቁት የተነገራችሁ ወይም የሰማችሁ ነገር ወይም ያያችሁት ህልም አይጠፋም፣ ያኔ በውስጣችን እንደሚቀመጥ ስታስተምረን ነበረ። ልክ እንደዚሁ ይሄ ነገር አንድ ቀን በፌስቡክ ላይ ከዚህ በፊት ሳምባ ታምሜ እንደዚህ ሆኛለሁ ብላ አንድ እህታችን በኦክሲጅን ስትተነፍስ አያለሁኝ ምናምን። ይሄ ነገር በቃ በውስጤ ቀረ። ወይኔ እኔም እንደዚህ ሊሆን ነው እንዲህ የምለው ውስጤ የሆነ ፍርሃት ገብቶብኝ ነበረ እና በዚህ ወር በጣም እያሳለኝ ስጀምረኝ በቃ ተስፋ ቆረጥኩት። የሆነ ነገር ውስጤን በቃ እንደሚሞት ነው እየነገረኝ የነበረው ማለት ነው። በቃ እንደሚሞት፣ ከዚህ በኋላ ይሄ በሽታ እንደገና ከያዘኝ ዳግም ሰው እንደማልሆን ለማንም አልነገርኩም። ከእግዚአብሔር እና ከኔ ውጪ ማንም አላማከርኩም። እንዲህ አይነት ነገር እንዲህ አይነት ድምፅ እየሰማው እንደሆነ ማለት ነው። እና ከእህቶቼ ጋር እየተናገርኩ ራሱ ማናችሁም በቃ እንዲህ አልደወለችልም ምናምን በሚሉት ጊዜ እኔ ቢሞት አለቅሱኛላችሁ ምንድን ነው እያልኩኝ የሆነ ቃላት ማውራት ጀመርኩኝ። እና ዛሬ እንዳላራዝምባችሁ እና ዛሬ የኔ ቀን እንደሆነ ውስጤ ታውቆኛል እና ክላሴን ቶሎ ገባው መስመር እናንተ እንደገባችሁ አይቼ በቃ የኔ ቀን ነው እያልኩኝ ይሄንን እናንተ የሚያስፈራችሁ ነገር ውስጣችሁ ያለውን ነገር ጻፉ ባልከው ጊዜ የሞት ፍርሃት ብዬ ከዛም በኋላ ሶስት እንትን ጻፍኩኝ። ልክ እሱን ጽፌ ከእናንተ ጋር ጸልዬ ስነሳ እንዳለ በቃ የነበርኩበት ቤት ጌታን በቃ በራልኝ በራልኝ። የሆነ ከባድ ሸክም ሰው ተሸክሞ አስቀምጠን እንደምናርፍ ነው። የሆነ ነገር ከላይ ግፍፍ ብሎ ነው እንዳለ የወደቀው ማለት ነው። በቃ እግዚአብሔርን አመስግኑልኝ። እንዲህ አናቴን አይቼ እንደዚህ አድርጌ እያየው ነበር። እንዲህ መያዝ አልችልም ነበር። በጣም አናቴን እያመመኝ ማለት ነው። ውሃ እያፈሰስኩ ነበር። አሁን ከቅድሙ በቃ ገብቼ ዛሬማ የሚመሰክርበት ነው እያልኩ ጌታዬን ከቅዱሳን ጋር አመሰግናለሁ እያልኩ ነበር። ጌታን አመስግኑልኝ። ክርስቶስ ደርሶልኛል። ክርስቶስ ዳሶልኛል። ኢየሱስ ክርስቶስ ጌታ ነው። በታላቅ እጁ ዳሶኛል። ክርስቶስን አመስግኑልኝ።
አሜን።
ጌታ ኢየሱስ ይባረክ።
ሃሌሉያ።
ጌታ ኢየሱስ ይባረክ።
ሃሌሉያ።
ሃሌሉያ።
ኢየሱስ ይባረክ። በእውነት ኢየሱስ ይባረክ። ጌታ ያየናል። እኔ ደርሶ ፈቶልኛል። ኢየሱስ ከላይ የሞትን መንፈስ ገፍቶ በቃ ግፍፍ ብሎ ነው የወደቀው። ኢየሱስ ይባረክ። ኢየሱስ ይባረክ።
አሜን።
ኢየሱስ አመስግኑልኝ።
አሜን።
ኢየሱስ ይባረክ። ሁላ እንደዚህ በእውነት በረዥም እያወራው ማለት ማውራት እየቻልኩ አልነበረም። ሰሞኑም በጣም ትንፋሼ ቅርጥ ቁርጥ ነበር የሚለው። ከቅድሙ እየተነፈስኩ ነበረ እያልኩ እየተነፈስኩ ራሴን እያየሁ ነበረ። በቃ ነፃ ወጥቻለሁ። ኢየሱስ እጁ ዳሶኛል። ኢየሱስ ይባረክ። ገብቼ ዛሬ የሚመሰክርበት ቀን ነው እያልኩ ነበር። ተሳክቶልኛል። ተሳካልኝ እስከ መጨረሻ። ሃሌሉያ፣ ስሙ ይባረክ።
አሜን።
ሃሌሉያ። ተባረኩልኝ። አሊ በጣም ነው የምወድ፣ በጣም ነው የምወዳችሁ፣ በጣም ወዳችኋለሁ። ብሩካን ናችሁ። ተባረኩልኝ። ክርስቶስ በዚህ አለ።
አሜን። ክብር ለኢየሱስ ይሁን። I love it. ኡፍ ተንፍሺ፣ እሰይ ተንፍሺ እስቲ። ኡፍ አሜን። ዘላለምሽ የደስታ ይሁን። እሰይ የኔ እናት በኢየሱስ ስም። Wow.
ተመስገን ኢየሱስ።
አሜን።
ተመስገን ስሙ ይባረክ።
አሜን። አሜን።
እናመሰግናለን ኢየሱስ፣ ደራሽ ኢየሱስ።
አሜን። ውሽ አሜን። አሜን።
ተመስገን።
አሜን። ሃሌሉያ። ክብር ለኢየሱስ ይሁን።
እምባዬን አበሰልኝ፣ አየኝ። በቃ ብቻዬን የሚያለቅስ አየኝ። ዛሬ ደረሰልኝ። እኔ ምንም ቃል የለኝም። ኢየሱስ ይባረክ። ኡፍ፣ ተባረኩልኝ።
አሜን። Wow. ኡፍ፣ ክብሩን ውሰድ ጌታ ሆይ እናመሰግንሃለን። My God. አሜን አሜን። Wow ሰላም፣ ክብር ለኢየሱስ ይሁን። ጌታ ይመስገን። ሃሌሉያ። አንድ ነገር በጣም እንድታስተውሉ እፈልጋለሁ። የጌታን እውነት እዚህ ጋር ቁጭ ብለን ስንናገር ለአንድ purpose ነው። የመጀመሪያው ነገር ጌታ እንዲከብር ነው። ሁለተኛ ነገር እኛ በሱ መክበር ውስጥ እንድንለወጥ that's the purpose። እዚህ ጋር ቁጭ ያልነው ማለት ነው። እኛ በሱ ክብር ሁሉ ለኢየሱስ ይሁን። ለዛ ነው እዚህ ጋር ቁጭ ያልነው ማለት ነው። So ምንም ዓላማ የለንም። የህዝቡ ነፃ መውጣት የኛ ደስታችን ነው። የህዝቡ መባረክ፣ ክብር ሁሉ ለኢየሱስ ይሁን። So ይሄ ነው intention ኣችን። ሌላ ምንም intention የለንም። እንጸልያለን፣ እዚህ ቦታ ላይ የእግዚአብሔርን ቃል እናስተምራለን፣ testimony ዎችን እንሰማለን። Testimony ዎችን እራሱ የምንሰማው የብዙዎች ሰዎች በዚህ social media ም ሆነ በ personal ባላቸው ህይወት ጌታ መስራት እንዳቆመ ነው የሚያስቡት። እኛ የምናስመሰክረው ጌታ እንዳለ ነው። የሚገርማችሁ ነገር ልንገራችሁ። ናሆሜ እዚህ ያለች፣ ኩኩዬ ሊያ፣ እዚህ ያሉ ልጆች፣ ጸሎት ቤት ያሉ አቤኔር እዛ አለ። ከምትገምቱት በላይ በጸሎት ቤት ውስጥ ተአምር ይደረጋል። እዚህ ጋር አምጥተን አላስመሰከርንም። በግላችን በምናደርጋቸው ጸሎቶችና ከሰዎች ጋር ባለው ግንኙነት የሚፈወሱ ሰዎች በጣም ብዙ ናቸው። ስላላያችሁ ምንም መናገር አንችል። እዚህ ጋር ግን የተጸለዩ ሰዎች እንዲመሰክሩ የምንፈልገው ጌታ ሕያው እንደሆነ እንድታዩ ነው። ጌታ real ነው guys። ክብር ሁሉ ለኢየሱስ ይሁን። ጌታ ሕያው ነው። Religion አይደለም። በጣም ጊዜ በጣም ስላለን ልናወራ አይደለም የመጣነው፣ ወይም የሚያዳምጠን ሰው ስላለ በፍጹም አይደለም። የእውነት አይደለም። እኛ እዚህ ጋር የመጣነው የምናመልከው የምናገለግለው ጌታ ሕያው እንደሆነ ልንመሰክርላችሁ ነው። እኛን የፈታ ጌታ እንደሚፈታ ለማሳየት እኔ መጣ ልናለቅስ አብረናችሁ። ክብር ሁሉ ለኢየሱስ ይሁን። ሳሚዬ አሜን። ዛሬ last week ትዝ ይላችኋል፣ ስለ church እየተማርን ነበረ። በተለይ ማቴዎስ ምዕራፍ 16 እና ማቴዎስ 18ን በጣም አጋብተናቸው ነበር። በአዲስ ኪዳን ውስጥ ወይም ደግሞ በአራቱ ወንጌላን ቤተ ክርስቲያን የሚለውን ነገር ያመጣው ጌታችን ኢየሱስ ነው ብለን ስለ universal church እያወራን ነበር። በጣም dynamic ነገር። ዛሬ እሱን ትንሽዬ ነካውና ከዛ በኋላ ብዙ ሰዎች ቶሎ ኢትዮጵያ ውስጥ ያላችሁ ሰዎች I know, I'm so sorry፣ በጣም ትምህርቱን ቶሎ መጀመር አለበት እና ትንሽ ምስክርነቶቹ እንዲሆን የምናደርገው እንደነገርኳችሁ ጌታ እንዲከብር ለሰዎቹ እድል ለመስጠት ያህል ነው። ጌታ ይመስገን። So በጣም ብዙ ሰዎች ደስ ያለኝ በስልክ በቴሌግራም እየመሰከራችሁ ያላችሁ ይህንን church የሚለውን ትምህርት ከጀመርን በኋላ በጣም ብዙ ሰዎች ወደ church እየሄዱ ነው። እስቲ ይህን ትምህርት church ቤተክርስቲያን የሚለውን ትምህርት መማር ከጀመራችሁ በኋላ ወደ church ሄዳችሁ church የናፈቃችሁ ሰዎች 7 ቁጥርን ጻፉ። Church የናፈቃችሁ፣ የ church አመለካከት የተቀየረባችሁ ሰዎች 7 ቁጥርን ጻፉ። Amen, amen, amen. Wow. Amen, amen. That's awesome. Amen. Wow. ክብር ሁሉ ለኢየሱስ ይሁን። Wow. ክብር ሁሉ ለኢየሱስ ይሁን። Almost ሁላችንም ማለት ነው። Amen, amen, amen. ሃሌሉያ። Amen, amen። ክብር ሁሉ ለታረደው በግ ይሁን። አልከሰርንም ማለት ጌታን እናገለግላለን guys። ክብር ሁሉ ለኢየሱስ ይሁን። እውነትን እንናገራለን። ጌታ የተመሰገነ ይሁን። ቤተ ክርስቲያን ዕቁብ አይደለች። አሜን። 10% የምትጥልባት፣ አሜን። እና የሚቀብርልህ ስለምታጣ አሁን እንደዛ እኮ ነው የሚሄደው። 10% የምትጥልባት አይደለችም ቤተክርስቲያን። ሌላው ደግሞ ሰው ሲሞትብህ የሚጠይቀኝ ሰው ስለሌለ አይደለም እኔ church የሚሄደው፣ በፍጹም አይደለም። እኔ church የሚሄደው አንድም ሆነ ሁለት በስሜ ብትሰባሰቡ በዛ እገኛለሁ ስላለኝ ጌታዬን ላገኘው ነው የሚሄደው በዛ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። የአበሻ ጥማቴን ለማርካት አይደለም እዛ መሄደው። የጴንጤዎችን ላገኝ፣ አማርኛ የሚያወሩ ሰዎች ወይም እንደኔ ያሉ ሰዎች ሲሰባሰቡ እነሱ ለማየት አይደለም የሚሄደው። የሚሄደበት ዋናው ዓላማ ኢየሱስ ራሴን የምገልጥበት ቦታ በዛ ነው ስላለኝ ነው። እገኛለሁ ስላለኝ እምወደውን ጌታ ለመንካት ነው church የሚሄደው። Church የሚለው concept ከ body ከወጣ ምንድን ነው ብለናል? አዳራሽ ነው። So I know the body of Christ ማን እንደሆንኩና የሚሄደው የምቀላቀላቸው ሰዎች ማን እንደሆኑ ገብቶኛል። They are born again አካል ሆነው የእግዚአብሔር ቤት ሆነው የክርስቶስ አካል ሆነው የእግዚአብሔር መገለጫ ስፍራ ስለሆነ ነው የሚሄደው ቤተክርስቲያን። እማማበት ስለማጣ ላማ ብሬ አልሄድም የሚሄደው church። በርቶልኛል እውነቱ። I love the body of Christ. ሃሌሉያ። አንድ የእግዚአብሔር ሰው ሲናገሩ ይሄ quote ሁሌ ስናገረው ሰምታችሁ ከሆነ አላቅም፣ እንደዚህ አሉ። የፈለገ ህይወቴ ቢደክም አሉ ተሸክማችሁ ጽዮን ውሰዱኝ፣ እንዴት መተንበይ እንደሚቻል አሳያችኋለሁ አሉ። I love it. Church ማለታቸው saint ጋር ቅዱሳን ጋር ውሰዱኛል። When I go to the church, I know how to prophesy. ሃሌሉያ። Because አሉ the atmosphere, it will be change. ብቻዬን ያልቻልኩት ሰይጣን ከአካሉ ጋር ስሆን አይችለኝም አሉ። ራሴን የምመልስበት ቦታ ነው። በወንድሞቼ በቅዱሳን ውስጥ ያለው የጸጋ ፍሰት የሚያጥበኝ ቦታ the church። አይገርማችሁ? ስደክም ከቅዱሳን አርቅም። እንደውም ስድክም ቅዱሳን ያስፈልጉኛል።
ኃይሌ ይታደሳል። You see, the enemy፣ ሁልጊዜ ሰይጣን ህይወታችሁ እየደከመ ሲሄድ፣ አንድ ጊዜ ክለብ ውስጥ እየመሰከርኩኝ እያለ አንድ ጴንጤ ልጅ አጋጠመኝ እና ስመሰክርለት በጌታ እኮ ነበርኩ አለኝ። እና ክለብ ምን አባክ ትሰራለህ አልኩት ማለት ነው። ምን ቢለኝ ጥሩ ነው? ስሙኝ በደንብ አድርጋችሁ። ጎዱኝ እና hypocrite ናቸው፣ ኃጢአተኞች ናቸው አለኝ። አሀ፣ እና ምርጥ church ነው ወይ የመጣኸው አልኩት። እኔም ደርገሞ እና best perfect church ነው ወይ የመጣ? You see how the demon operate እንደሚያደርግ። እንዴት ክለብ ውስጥ ሆነ ስለ church ታማልኛለህ? At least እኮ ለምግብ የሚጸልይ ሰዎች አለ church ውስጥ። ለምግብ ሌላውን ተንበርክኮ አለ፣ ለምግብ የሚጸልይ እኮ ሰው አለ church ውስጥ። እና ምን አለኝ፣ በጣም church ውስጥ ግብዞች ናቸው አለ። በቃ የተደበቁ ኃጢአት ይሰራሉ፣ ክፉዎች ናቸው፣ ይቅርታ አያውቁም አለኝ። እና አልኩት እና ለዛ ነው አለኝ። አሃ፣ church መቀየር ነው፣ perfect church መፈለግ ነው። አገኘ። እንዴት ነው ፓስተሩ አልኩት። እዚህ ጉባኤው እንዴት ነው? Are you with me, guys? እንዴት ነው? በጣም ይነዳል፣ እሳት አለው፣ fire ነው። እንዴት ነው ቃል የሚመጣው? እዚህ ነው ነቢያቶቹ ሐዋርያቶቹ ያሉት ማለት ነው። You see, ሁልጊዜ ሰይጣን abuse ሲያደርጋችሁ ለቤተ ክርስቲያን ያላችሁን አመለካከት ነው የሚመታው። እሱን በሁለት ሰዎች ምልክት ህይወታችሁን አካሉ እንደማያስፈልጋችሁ አድርጎ ይመሰቃቅለዋል። ደጋግመው የክርስቶስ አካልን ቤተ ክርስቲያን የሚቃወሙ ሰዎች ከበስተጀርባቸው የግል አጀንዳ እንዳላቸው ልነግራችሁ እወዳለሁ። One thing መቋቋም የማይላችሁ ሄዳችሁ ህብረት መቀየር ትችላላችሁ። Universal church ን ግን መቀየር አትችሉም፣ በደም ስለተገኘች። Okay፣ አሁን እንትን ላይ እንመጣለን። ኢየሱስ local የጠራበትን ትልቁን concept እናያለን 18 ላይ። Okay፣ ባለፈው ያየነው ትዝ ይላችኋል። ቤተ ክርስቲያኔን በዚች ዓለት ላይ መሰረታለሁ፣ ከዛ በኋላ የገሃነም ደጆች አይችሏትም። Are you with me, guys? Amen, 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 amen። ቤተ ክርስቲያኔን እመሰርታለሁ ኢየሱስ ያለው እኔ የመሰረትኳት ቤተ ክርስቲያን የገሃነም ደጆች አይችሏትም። Okay፣ ቤተ ክርስቲያን የሚለውን አምስት ቢያንስ ትርጉሞችን አይተናል። ቢያንስ አምስት አደለ? ከ dictionary ው አንጻር አንደኛው መሰብሰቢያ ነው ብለናል። የክርስቲያኖች መሰብሰቢያ ነው ብለን ስንል building ኡ ራሱ ቤተ ክርስቲያን traditional ይጠራል። ከዛ መስቀል የተደረገበት ትልቅ አዳራሽ church ብላችሁ ልትጠሩ ትችላላችሁ። የመጨረሻው የሚያስቀው ነገር ቤተ ሰይጣን፣ ሰይጣን የሚመለክበትም የሰይጣን ቤተ ክርስቲያን ተብሎ ይጠራል። Church የሚለው በ secular dictionary ሲተረጎም መሰብሰቢያ እንደማለት ነው። ሰይጣንም የሚያመልኩ ሰዎች ይሰብሰቡበት፣ ጴንጤዎችም ኦርቶዶክሶችም ካቶሊኮችም ይሰብሰቡበት ቦታው የክርስቲያኖች መሰብሰቢያ ነው። ለሰይጣንም ተጠርቷል። እዚህ ባለሁበት ከተማ ደግሞ እንደምታውቁት እዛም ኢትዮጵያ ውስጥም በአጥቢያ ደረጃ ሙሉ ወንጌል ቤተክርስቲያን፣ ቃለ ሕይወት ቤተክርስቲያን አደለ ትላላችሁ። ግን in the Bible ብለን አይተናል። መጽሐፍ ቅዱስ ቤተክርስቲያን ብሎ የሚለው የመጀመሪያዋ ቤተክርስቲያን የሚለው በክርስቶስ ኢየሱስ የዳኑትን ቅዱሳን ነው ብለናል። በ Bible interpret ስናደርገው ስንተረጉመው ማለት ነው። አገኛችሁ? መጽሐፍ ቅዱስ ሲተረጉምልን በክርስቶስ ኢየሱስ፣ ምክንያቱም ማቴዎስ 16 ላይ ኢየሱስ ያለው ቤተ ክርስቲያኔን፣ ቤተ ክርስቲያኖችን አይደለም ያለው፣ as a one ቤተ ክርስቲያኔን እመሰርታታለሁ የገሃነም ደጆች አይችሏትም። So ከ dictionary የወጣው ኢየሱስ የመሰረታት ቤተ ክርስቲያን የገሃነም ደጆችን የምታናውጥ ናት ማለት። ሰይጣን አምላኪዎችም ሊገቡባት አይችሉም። ሃይማኖተኞችም ሊገቡባት አይችሉም። እርሱ ራስ ዛሬ እናየዋለን። ራስ የሆነባት የሚመራት ሐዋርያ ሥራ ምዕራፍ 9 ላይ ምን ብለናል? ቁጥር 8 ለምን ስለምን ታሳድደኛለህ? You remember አደለ? 9 ላይ ስለምን ታሳድደኛለህ? ጳውሎስም እንየው 9 ላይ። ክብር ሁሉ ለኢየሱስ ይሁን። ኦ ክብር ሁሉ ለኢየሱስ ይሁን። ሃሌሉያ፣ ጌታ ይመስገን።
ላንብብልህ ፓስተር? ከቁጥር ከ4 ጀምሮ ያለውን።
ቁጥር 3 ላይ እስቲ አንብቡልኝ።
ከቁጥር 3፣ okay። ምዕራፍ 8 ነው 9?
8ን፣ 8:3 ምን ይላል?
በኢየሱስ ስም አነበዋለሁ። ሳውል ግን ቤተ ክርስቲያንን ያፈርስ ነበረ።
ሳኦል ግን ቤተ ክርስቲያንን፣ ቤተ ክርስቲያኖችን አይደለም የሚለው፣ ቤተ ክርስቲያኖችን ቤተ ክርስቲያንን ነው የሚለው። 8:3 ላይ እዩ። እሺ።
ሳውል ግን ቤተ ክርስቲያንን ያፈርስ ነበረ። ወደ ሁሉም ቤት እየገባ ወንዶችንም ሴቶችንም እየጎተተ ወደ ወህኒ አሳልፎ ይሰጥ ነበረ።
ስለዚህ እዚህ ጋር ሉቃስ እየነገረን ያለው ሳኦል ግን ቤተ ክርስቲያንን ያፈርስ ነበር ማለት the body ን እያወራን ያለው ማለት ነው። የዳኑትን ቅዱሳን ነው። ከዛ በኋላ ሲቀጥል ምንድን ነው የሚለው? በየቤቱ እየገባ። ስለዚህ ቤቱ አይደለም ቤተ ክርስቲያን፣ ቤቱ ውስጥ ያሉቱ ናቸው ቤተ ክርስቲያን፣ ሰዎቹ ናቸው። አረ እየገባ የት? ቤት ውስጥ ማንን አገኘ ይላል ቁጥር 3።
ወንዶችንም ሴቶችንም እየጎተተ ወደ ወህኒ።
So ቤተ ክርስቲያን ተብለው የተጠሩት ሰዎቹ ናቸው እንጂ building ኡ አይደለም። I mean እውነት እንደ ብስሎትም በሉ ምናምን ምናምን ታውቃላችሁ። ሐዋርያ ሥራ ምዕራፍ 5 ላይ ሐናንያና ሰጲራ ዋሹ ይላል። ከዛ በኋላ ትዝ ይላችኋል ያለው ነገር፣ ጴጥሮስ ያለው መንፈስ ቅዱስን ትዋሺ ዘንድ ብሎታል። የተዋሸው ጴጥሮስ፣ የተነገረው ጴጥሮስ፣ የተዋሸው ግን መንፈስ ቅዱስ ነው። The first century church ላይ ያለችው ወይም ሐዋርያ ስራ ላይ ቤተክርስቲያን early church በጣም ይገርማል። መሪን ስትዋሹ መሪውን አይደለም የምትዋሹት፣ መሪው መሪውን የሰጠው ለንጉሱ ስለሆነ ነው። 6 ወር አባረንሃል አይልም፣ ያጋፍጣል ከባለቤቱ ጋር ማለት ነው። እና ሬሳ ይወጣል። Isn't that powerful? አረ እንዴት ብሎ ያለው እዛን በጣም በተለይ 12ቱ ሐዋርያ በጣም ጠንቃቃ ናቸው። አካሉ ላይ ሲመጣ እንኳንና ለአመራር ወጥ ለመስራት ራሱ ምግብ ለማቅረብ በጥበብና በመንፈስ ቅዱስ የተሞሉ ናቸው የተመረጡት። Powerful እኮ ነው። ጠንቃቃ ናቸው። አካሉ ጋር ሲመጣ የሞተላት ነው፣ የሚመጣላት ነው። Serious ናቸው። When you come to the body ሉቃስ ብሎናል። በደሙ ለገዛት፣ ሃሌሉያ፣ ለቤተ ክርስቲያን የእረኞች አለቃ በሚገለጥበት ቀን በዛች ጊዜ። Can you imagine? Church ን ሲያስቡ እንደ ግል company አያስቧትም። ምክንያቱም church ን እንደ building ስለማያዩዋት የቀድሞዋ ቤተ ክርስቲያን አባት they don't see that way። በጣም value አላቸው። በጣም value አላቸው። Church የሚታየው ከዳኑት አንጻር እንጂ ከግንቡ አንጻር አይደለም። Invest ሲያደርጉ they go to invest people life ማለት ነው። የሰዎች ህይወት ላይ ነው invest የሚያደርጉት። Guess what? በዛ ውስጥ መንፈስ ቅዱስ በሚገርም ሁኔታ በፍሰት አለ። ይገርማል እኮ፣ ነግሬያቸዋለሁ በቀደም ሐዋርያ ሥራ ምዕራፍ 3 ላይ ጸልየው ሲመለሱ ሽባ ፈወሱ አይለንም። ወደ ጸሎት እየገቡ እያለ ነው ያን ሽባ ያስነሱት። Healing program አያስፈልገውም። ኢየሱስ ራስ በሆነችበት ቤተ ክርስቲያን ለጸሎት እየገቡ ሰው ፈውሰው ይገባሉ። 40 ቀን አይጠብቁ።
እሮብ የፈውስ ፕሮግራም፣ ሐሙስ የፈውስ ፕሮግራም አይሉም። የዛን ቀን ፈውሱ እንዲመጣ እንደ እኔ ጾም ጸሎት አይዙ። ለጸሎት እየገቡ ፈውሰው ይዘውት ይገባሉ። የሚገቡት ለማመስገን ነው የተፈወሰው። ሲወጡ ግን እነሱ ተለውጠው ነው የሚወጡት። ጸሎት ለእነሱ እንጂ ለፈውስ አይደለም የሚያስፈልጋቸው። ፈውስ normal ነው። እኔ ከፈውስ anointing በጣም የገረመኝ ከደርብ ላይ ማለት ጧ ብሎ እያገለገለ ወድቆ፣ እያገለገለ እኮ ነው ሰውየው እየሰበከ፣ ጳውሎስ ከደርብ ላይ ጧ ብሎ ሞተ ይላል ጎበዙ። ከዛ ጳውሎስ ሺባራ ካባባ እስኪ አንደኛው ካሜራ ወደፊት ዞር አድርገው አንተኛው ከጎኑ ምናምን ብሎ አብረን ነበረን። ይህ ሰውዬ እንደ ሞተ ሁላችሁ ምስክር ናችሁ አይደል ምናምን ብሎ አላለም። እስኪ አብራቸው የነበራችሁ ቤተ ዘመዶቹ ሰብሰብ በሉ፣ ይሄ ሰውዬ ሲመጣ በህይወት ነው እዚህ ነው የሞተው ምን አላለም። ጳውሎስ መልእክቱ ኢየሱስ ነው። ሃሌሉያ። ሙታንን ማስነሳት አይደለም። Are you with me, guys? መልእክቱ እሱ አይደለም። መልእክቱ የሞተ ማስነሳት አይደለም። መልእክቱ በልቡ ያለው ቤተክርስቲያንን ውብ የሚያደርጋት message አለው ልቡ ላይ ነው። ስሙኝማ፣ ሰውየውን አስነስቶ እንዳልኳችሁ ኢየሱስ ከሙታን ተነስቷል ብሎ ስብከቱን ቀጠለ። በመድኃኔዓለም እና ቅድም ምን ላይ ነበር ያቆምኩት አላለም። ተነሳለውና እና ብሎ ቀጠለ ነው የሚለው መጽሐፉ። የምስጋና ፕሮግራም አላደረገም። አስነሳውና እና እንዳልኳችሁ እኔ ሲሄድ ተኩላዎች ይነሳሉና ለመንጋው የማይራሩ ብሎ መልእክቱን የቀጠለው። ምክንያቱም ቤተ ክርስቲያንን የሚያቆማት የሞተ ማስነሳት ሳይሆን ከሙታን የተነሳውን ኢየሱስን ማድመቅ ነው፣ ባለቤቱን ማድመቅ ነው። That's the message. Come on, guys. Okay፣ ሊጨምርላችሁ ሐዋርያት ሥራ ላይም ትዝ ይላችኋል። መርከብ ተሰባብሮ ምናምን አደለ እና መጽሐፉ ሲናገር እፉኝቷ ነደፈችው ይላል ጳውሎስ። እፍኝቷን አንስቶ አድርጎ እና ጌታ ቸር እኮ ነው መልካም ነው ብሎ መልእክቱን የቀጠለው እዛ ጋር አስቁሞ አላስመሰከረም። እዩት እኮ እነሱ እንደውም መጽሐፉ እንዲህ ይላል፣ እንደቀጠለ የምታውቁት ተያዩና ይሄ ሰውዬ አምላክ ሳይሆን አይቀርም ሲሉ እሱ የአማልክትን አምላክ ስብከቱን ቀጠለ ማለት ነው። እናንተዬ የአዲስ ኪዳን መልእክቱ miracle አይደለም፣ ባለቤቱን ያደምቁታል። በእነሱ መካከል ፈውስና ከሞት ማስነሳት አጋንንት ማስወጣት የእሮብ ፕሮግራም አይደለም፣ normal ነው። Why? ምክንያቱም እነሱ መልእክቱን የተቀበሉት ቤተ ክርስቲያንን እንደ ግንብ ሳይሆን እንደ ሰው፣ እንደ ዳነ ሰው ስለሆነ ያንን perfect የሚያደርገውን መልእክት ነው። ታውቃላችሁ፣ ቤተ ክርስቲያንን ከግንብ የወጣ አመለካከት ውስጥ ስትገቡ መልእክታችሁ ጤነኛ ይሆናል። እስኪ አሜን በል ማቴኝ በጌታ አሜን። መልእክትን አትቅዲድ። I mean, the program doesn't change. አይ there is no way ሌላ መልእክት አትቀይርም፣ አያደርጋትማ። የፈውስ ብዛት ቤተ ክርስቲያንን ወደ perfection አያመጣትም። በኩሩ መድመቅ እንጂ። በነገራችን ላይ ሉቃስ ያላቸው የእረኞች አለቃ ነው እኮ ያለው ጌታን የእረኞች ሉቃስ ኃይለኛ ነው ጌታ። የእረኞች አለቃ በሚገለጥበት ቀን ካለ ተጠንቀቅ እያለ ነው። ለራስም ለመንጋውም ተጠንቀቅ። ይሁላችሁ መሪዎች፣ ፓስተሮች፣ አገልጋያን አሁን ቤተ ክርስቲያንን ለልጆቻቸው ለምን አሳልፈው እንደሚሰጡ ታውቃላችሁ? አልነግራችሁ አልነግራችሁ አልነግራችሁ፣ ልታስደበድቡኝ አልነግራችሁ። ለምን ይመስላችኋል? ሚስቶቻቸው ገንዘብ ያዥ፣ የአክስቱ ልጅ ደግሞ የቤተ ክርስቲያን መሪ ምናምን ብሎ የሚሰባሰቡት የእነሱ ነዋ። ርስታቸውን ለማንም አይሳልፉ አይሰጡማ። ህብረ ብሔረሰቦች ለምን የሆኑ ይመስላችኋል እንዴ? ነገርየው እኔ ደሜን አፍስሼ የምናምን የሚል ስላለ፣ ስለዚህ መንፈስ ቅዱስ በምንም ተአምር active ሲሆን አታዩትም፣ አታዩትም። ባለቤትነቱ ስለተቀየረ። ሚስቴ ስታመነዝር ባያት አልጣላላትም። እመኑኝ፣ I will never do that፣ አላረገውም።
እና ጴጥሮስ መጥቶ ለምን ዋሸኸኝ አላለም። መንፈስ ቅዱስን ልትዋሽ ሰይጣን እንዴት አእምሮን እስኪያበላሸው ድረስ accept አደረገ። ሳትሸጠው ብሩ ያንተ አይደለም ወይ ያለው። How dare you፣ እንዴት እንዲህ አይነት game ትጫወታለህ? መተህ church። ምክንያቱም ለምንድን ነው እነ ጴጥሮስ church ን እንደ አካል ነው የሚወስዱት፣ እንደ ድርጅት አይደለም። ገብቷል። External auditor አምጥቶ check አያስደርጉም አለ ባለቤቱ። እስቲ አሜን በሉ በጌታ። Administration ኑ ራሱ እኮ በነገራችን ላይ አይደል፣ አሁን ዘመኑ church እንደምትለው administration ገንዘብ ሲመጣ administration የእንትና የ professional ኦች ነው ምናምን። Early church ላይ professional የጌታ ነው። በጌታ አሜን ብል ሂሳብ ሁላ ሲመጣ receipt ሁላ የሚያየው ጌታ ራሱ ነው። ስንሰጠ ብሎ መባጋ ቆሞ የሚያየው ቤቱ የእሱ ነው። ምግብ ራሱ ማለት ነው። እንደ ጴጥሮስ አለኛ ለእግዚአብሔር ቃልና ለጸሎት እንተጋለን ሲል ኧረ ምግቡን ሲባል ምግቡም የጌታ ስለሆነ በመንፈስ ቅዱስ የተሞሉ በጥበብ የተሞሉ ያስፈልጉናል። አንተዬ የ church ብርሃን ሲበራልህ ትጠነቀቃለህ ማለት ስትሄድ አክብረህ ነው የምትሄደው። ያለ church ደግሞ መኖር እንደማትችል ይገባል። ይኸውላችሁ ለመጀመሪያ ጊዜ የዛሬ 7 ዓመት አሜሪካ ስመጣ ምድሪቷ ከእንትኑ sky ዩ ምንድን ነው ሰማይ ጨለማ ሆኖ አየሁኝ በራእይ። እዚህ ያለ ትልቅ church የጋበዙ እዛ እንዳለ sky ዩ ጨለማ ነው። እና ከዛ ጌታ እየለመንኩት እያለ ጌታ ምን አይነት ጨለማ ሀገር መጣው ብዬ ስጸልይ ጌታ ጥቃቅን ከዋክብቶች፣ ስሙኝ በደንብ አድርጋችሁ፣ ከዋክብቶች ጣል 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 ሆነው አየሁኝ ማለት ነው። ከዛ ጌታ ተስፋ አትቁረጥ ብሎኝ አየኋቸው። አስቡት፣ በትልቅ ሰማይ ላይ ጭልም ባለበት ጠብ ጠብ ያሉ ከዋክብቶች ስታዩ እንዴት ደስ እንደሚሉ ውበቱ ላለው ግን ሙሉ ብርሃን ሊሰጡ አይችሉም። ስለዚህ እነዛ ከዋክብቶች እያዋየዋቸው ቀስ ብለው መገጣጠም ጀመሩ። ልክ ሲመጡ ጋላክሲ ነው የሆኑት። ትልቅ ብርሃን ለቀቁ። እግዚአብሔር እንዲህ አለኝ፣ በዚህ ምድር ላይ አለኝ ጌታ ብልቶች አሉ አለኝ፣ አካሌ እገጣጠማች unity ው ሲመጣ አለኝ እግዚአብሔር ብርሃን ያወጣሉ አለኝ። ስለዚህ አለኝ ልጄ መጸለይ ያለብህ ለአካሉ መገጣጠም ነው። ብቻቸውን ማብራት ይችላሉ ለራሳቸው ብቻ። አንድ ላይ ሲመጡ ግን ምድሪቷ ላይ ያለውን ጨለማ የሚገፍ ብርሃን ከነሱ ይወጣል። You see, without the body there is no light in the church life ማለት ነው። አለቀስኩኝ ጌታ ፊት፣ ጌታ ፊት ነው የምላችሁ። ለተቀቡ ሰዎች አይደለም እየጸለይኩ ያለሁት አሁን ለአካሉ መገጣጠም ነው። እኔ ማድረግ የምችለው አንድ ነገር ብቻ ነው ብዬ እንዳመን እግዚአብሔር ያንን አመለክተኝ። አንድ ነገር ብቻ ነው። በግል success የሚሆን company ብቻ ነው አካሉ በግል አያስቃችሁም? ሲመጻደቁ ቸርቾች እንደዚህ ይላሉ፣ የእኛ church ክብር አለው። What a shame! እግዚአብሔር ምስክሬ ነው። What a shame! አንድ ቤተ ክርስቲያን ተነስቶ እኛ ክብር አለው ካለ ነውር ነው። ያንተ ክብር ሌላዎችን ወደ ክብሩ ማያሞላ ከሆነ እያደረክ ያለኸው ሌላ ችግር ሃይማኖት ነው እየፈጠርክ ያለው። የማንም የአንድ ሰው ድምቀት ሌላውን ሊያደምቀው ይገባል። ምክንያቱም we are the body of Christ፣ አካሉ ነን። እመኑኝ፣ የኩኩዬ መቀባት፣ የገኒ መቀባት፣ የአቢኔር መቀባት ሌሎችን አካሎችን ጠቅሞ ለማስነሳት ካልሆነ ከስረናል፣ ከስረናል። We became selfish ማለት ነው፣ ራሳችንን ላለማስነካት። ይህንን game አልጫወትም፣ ብቻዬን ቤቴ ቁጭ ብል ይሻለኛል። እና እንትን አደለ አንተ ሯጭ አይደለም ምን ሆነ ነው? ሯጭ ብቻ ነው ብቻው የሚሮጠው። አንተ እኮ አካል ነህ። ናስባችሁታል። ጭንቅላቱ ብቻ ያማረ kwashiorkor የሆነ ቦርጭ ያለው ሰው ስታዩ ዘላችሁ የጭንቅላቱ ማማር አይደለም የምታዩት። ምን አይነት ግመል ነው ነው የምትሉት? ምን እንዴት ሰው እንዴት ወጣ ገባ እንደዚህ ይሆናል? እሺ በአካል ውስጥ የአንድ ሰው ብቻውን ስኬት ደምቆ ከታየ ተዘርፈናል ማለት ነው። አንድ የጌታ እንደዚህ ያለኝ የአቢዳራ ቤት እኮ የተባረከው አቢዳራብ እኮ ገብቷችኋል አይደል? የበኩር ልጁን ስለቀደሰለት ስርዓቱን ስለሰጠው እንጂ ታቦቱ እኮ እስራኤልን ለመባረክ የመጣ የእስራኤል አምላክ ታቦቱ እኮ ነው። እስራኤልን ነፃ ሊያወጣ፣ እስራኤልን ሊታደግ፣ እግዚአብሔር እስራኤልን ሊባርክ የመጣው ታቦት የተዘረፈ ግን አንድ ቤት ብቻ ነው የሚባረከው። ከአንድ ቤት አይወጣም። እኔ አፍራለሁ። አንዳንድ ሰዎች በጣም አንዳንድ ቤተክርስቲያኑ ስኬቶቻቸው መዘረፋችንን እንጂ በረከት አያሳይም፣ አያሳይም። አንድ ቤት ላይ ብቻ ሆኖ ከደመቀ ጌታ there is something wrong ነው የምለው። ኤፌሶን 4 ላይ ሂዱ እስቲ። አንዳንዶቹን ሐዋርያ፣ አንዳንዶችን ነቢያት፣ ወንጌላዊ፣ አስተማሪ አድርጎ የሰጠው ለምንድን ነው? አካሉን ለእግዚአብሔር ስራ ብቁ እንዲያደርጉ ነው። ሙሉ ሰው ወደ መሆን እንዲያመጡ ነው። ይሄ ነው የስጦታዎቹ intention። እነሱ እንዲደምቁ አይደለም፣ አካል perfect እንዲሆን ነው። ይሄ ነው። የለም ለነሱ title እንድንሰጣቸው አይደለም። እነሱ መስዋዕት ሆነው አካሉ እንዲደምቅ ነው። ስሙኝ፣ ኢየሱስ የሚመለሰው የተቀቡ ሰዎችን ሰብስቦ ሊወስድ አይደለም፣ አካሉን ነው የሚወስደው። ሙሽሪቷን ሊወስድ ነው የሚመጣው። እኛም አዚም ተደርጎብናል እኮ፣ በጣም አዚም። እስቲ ሁላችሁንም አንድ ጥያቄ በጠይቃችሁ የምትመልሱልኝ፣ እግዚአብሔር ቀባኝ እንጂ church ን እኮ ቀባት የሚል እኮ አይደለም። ሲጀምር አትቀባም፣ ትስተካከላለች እንጂ። ግን ሁሌ ጥማታችን የእኛ shine ማድረግ እኮ ነው አይደል? አቢንዬ፣ እግዚአብሔር ወይ አውጣኝ እኔ ጌታ ሲል ለምን ብሎ ጥያቄ ያቀርብላል። ለምንድን ነው የፈለገው? ለምን ፈለግከው ቅባቱን? ለምንድን ነው glory የፈለግከው? ለምንድን ነው double portion anointing የፈለግከው ካለ ማለት ነው። ለምንድን ነው የተፈለገው? እኔ እንድደምቅ ነው። ሳይታወቅ intention ኤ ለእኔ በእኔ ለራሴ ነው ማለት ነው። ኢየሱስ ብዙ የተቀቡትን ሊወስድ አይደለም፣ ሙሽሪቷን ሊወስድ የፊት መጨማደድ የሌለባትን። ክብር ሁሉ ለታረደው በግ ይሁን። ሃሌሉያ። የፊት መጨማደድ የሌለባቱን አካሉ ሊወስድ ነው። ሃሌሉያ። ደስ ይለኛል። ነገዶችን ወስዶ ካከፋፈላቸው በኋላ I think ከዮርዳኖስ ማዶ ያሉ ያልተወረሰ ምድር አለ መሰለኝ። ኢያሱ እንዳለ ስለ ወንድሞቻችን ተነስተን እንጋደላለን። Let's fight for our brothers። አትረፉ አለ። 12ቱም ነገድ ሲያመን በሉ። ሃሌሉያ ሃሌሉያ ሃሌሉያ። ማረፍ የለም። Enjoy አታድርጉ። እግዚአብሔር በሰጣችሁ ድል enjoy ማድረግ የምትችሉት በወንድሞች ሁሉ መባረክ በቅዱሳን ተመሳሳይ እረፍት ውስጥ ነው የኛ እረፍት ያለ። እስኪ አሜን በሉ። ሙሉ ወንጌል እኮ ልታፍር ይገባታል። በጣም እኮ every church ሊያፍሩ እኮ ይገባቸዋል። ስኬት አለን የሚሉ ማልቀስ ያለብን እኮ እግዚአብሔር ሆይ አስበን ነው ማለት ያለ። Shame እኮ ነው በጣም። እንዲህ እመኑኝ፣ ጌታ የተቀቡ ሰዎችን ሊወስድ አይመጣም። አካሉን ነው እየተጋ ያለው። መንፈስ ቅዱስ በዚህ ምድር ላይ እየሰራ ያለው ለዛ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። እንዲህ ሚል ይመስለኛል የጌታ ድምፅ በዚህ ዘመን ማለት እንዲህ ሚል ይመስለኛል፣ ሕያውንን ከሙታን መካከል ስለምን ትፈልጋላችሁ የሚል ድምፅ የሚያሰማ ይመስላል። እኛ የምንፈልግበት ቦታ ሌላ ነው። ያልተሆ ቤተ ክርስቲያን አሁን ያለችው የሌለ ቦታ። ክብር ለኢየሱስ ይሁን። Okay፣ ትዝ ይላችኋል። በቀደም ትንሽ ጨረፍ ያደረግነው ነገር ማቴዎስ 16 ላይ ጌታ prophesy ያደረጋት መስቀል ላይ የምትመጣዋ የምትወለደዋ ቤተ ክርስቲያን ነው የተናገረው 16 ላይ። 18 ላይ ግን ሲመጣ የተነሳበት ሀሳብ አለ። ትዝ ይላችኋል። እዛ ጋር እንሂድ። 18 ላይ ወንድምህ ብሎ ነው የጀመረው፣ ቢበድልህ ብሎ ጀምሯል። የቤተ ክርስቲያን እዛ context ኡን ስትመለከቱ የሚጀምረው ከቤተ ክርስቲያን አይጀምረው። ያችኛዋን የጀመረው ግን ቤተ ክርስቲያን ያለው ቤተ ክርስቲያንን ቤተ ክርስቲያን ያሰኛት ምን ብሎ ነው?
አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ። በዚህ ውስጥ ነው የተገኘ የተወለደችው። በክርስቶስ ኢየሱስ identity መገለጥ ላይ ነው የተገኘችው። የተገኘችዋ ቤተ ክርስቲያን የምትጠበቀው ደግሞ በወንድሞች ነው ብለናል። እሷን ትንሽ እንንካው፣ ልርገመው። Okay፣ ማቴዎስ 16 ላይ ምን ብሏል? 14 ላይ ቤተ ክርስቲያኔን እመሰርታለሁ። ሊያየ mute አድርጊ።
Mute ነው።
እሺ፣ ችግር የለም። ክብር ለኢየሱስ ይሁን። So ምንድን ያለው? ቤተ ክርስቲያኔን እመሰርታለሁ ያለው በዚች አለት ላይ ምን ቢለው ነው? አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ። ቤተ ክርስቲያን የተገኘችው በክርስቶስ ኢየሱስ ማንነት ላይ ነው፣ መሲህነቱ ላይ ነው፣ divinity ው ላይ ነው ብለናል። እዛ ጋር ነው የተገኘችው born again የሆነችው አይደል? እመሰርታለሁ ያለው እዛ ጋር prophesy አድርጎ ሐዋርያት ስራ ላይ ነው፣ ወይም ደግሞ ኢየሱስ መስቀል ላይ የሞተ ጊዜ ነው ቤተ ክርስቲያን የተወለደችው ብለናል አደለ? ካልሞተ አትገኝም። የተገኘችው በሱ ሞት ነው። ልክ ብለናል። ዘፍጥረትን ሄደን አይተን ነበረ። አዳም ካልተኛ ሔዋን አትወጣም ብለናል። ከጎኑ ልቱ አይሆንም፣ መተኛት አለበት። እንቅልፉ የመጣው ከእግዚአብሔር ዘንድ ነው ብለናል። ጧ ብሎ ተኛ አዳም። ከጎኑ አንዲት፣ remember፣ አንዲት አጥንት፣ አንዲት እንዳረሱ አንዲት አጥንት ሰራትና ሴት አድርጎ አመጣት። ቤተ ክርስቲያን አንድ ነው የምንለው ለዚህ ነው። The church is one. Amen። ስለዚህ ኢየሱስ መስቀል ላይ መተኛት ነበረበት። ማን እንድትገኝ? ቤተ ክርስቲያን እንድትወጣ ጎኑ መወጋት ነበረበት። እንደውም በሕክምናው አይተን ነበር። አንድ እናት ለመውለድ ስትፈልግ መጀመሪያ ውሃ መውጣት አለበት ብለናል አይደለም? ሽሉ ጧ ብሎ እና ከጎኑ ኢየሱስ ጧ ብሎ ውሃና ደም ቀላቀል ይላል። ከዛ እንዲህ ነው አይደል? እናቶች ስትወልዱ እንደዛ ነው። ውሃና መጀመሪያ ውሃ ይወጣል፣ ከዛ ደሙ ይወጣል፣ ከዛ ነው ልጁ የሚገኘው። ቤተ ክርስቲያን እንዲህ ነው የተገኘችው ብለን በእርሱ ጎን መወጋት። So prophetically እዛ ጋር ሔዋን የተገኘችው በሱ በመተኛ ሲሆን ቤተ ክርስቲያን የተገኘችው ኢየሱስ መስቀል ላይ በማንቀላፋት በመሞት ነው፣ መስዋዕት በመሆን ነው የተገኘችው። Guess what? የተገኘችው ግን ለሌላ ሚስት እንድትሆን አይደለም። መጽሐፉ እንደዚህ ይላል፣ ሔዋንን ከሰራት በኋላ አመጣት የሚለው ወደ ራሱ ወደ አዳም ነው። ተሰርታ አትሄድም። ወደ ተገኘችበት መመለስ አለባት። እስኪ ወደ ተገኘችበት መመለስ አለባት በሉ። ወደ ተገኘችበት። ምክንያቱም እሱ ሲነግራት ለምንድን ያለው? ወንድ ብቻውን መሆን የለበትም፣ እሱን የሚመስለው ረዳት እንፍጠርለት ብሎ። ኢየሱስ ስራውን የመዳን ስራውን ቢፈጽም እንኳን በምድር ላይ ያለውን የአካሉ መገጣጠም የሚጨርሰው የወንጌሉን ስራ በአካሉ በቤተ ክርስቲያን ነው፣ በድርጅቶች አይደለም። ስራውም ያልቀው በቤተ ክርስቲያን፣ የወንጌሉ ስራ የተሰጠው ለቤተ ክርስቲያን። አሜን። ረዳት ትሆነው ዘንድ። ሃሌሉያ ሃሌሉያ። ስለዚህ ሔዋን የተገኘችው በአዳም መተኛት ከሆነ ቤተ ክርስቲያን የተገኘችው በማን ነው ብለናል? በክርስቶስ ኢየሱስ መስቀል ላይ በሞቱ ቤተ ክርስቲያን ተወልዳለች። አሜን ነው፣ አሜን ነው። Okay፣ አሁን የሃይማኖት ጥያቄ እንጠይቅ። የሃይማኖት ጥያቄ እንጠይቅ። ሁለተኛው ኢየሱስ የጠቀሰው ደግሞ በማቴዎስ ምዕራፍ 18 ላይ፣ okay፣ ምን ብሎ ነው የጀመረው? ገና ሲጀምር ወንድምህ ቢበድልህ አንተና እሱ ሆነህ ውቀሰው። ቁጥር 16 ይመስለኛል። ውቀሰው፣ ለብቻው ወስድ፣ ቢሰማህ ምንህ ታደርገዋለህ ይላል። የቤተ ክርስቲያናችሁ አባል አዎ፣ እንደዛ ነው የሚለው አይደል? የቤተ ክርስቲያን አባል ነው የሚለው። ገንዘብህ፣ ሃሌሉያ፣ ገንዘብህ ታደርገዋለህ። ሃሌሉያ። ነግራችኋለሁ። ሰማይ የምንገባይበት currency is the body of Christ ነው ብያቸዋለሁ አይደል? ቅዱሳኖች የኛ ገንዘቦቻችን ነው። እግዚአብሔር የሚፈሩ እርስ በርሳቸው ተነጋገሩ፣ ሰማም አደመጠ። እግዚአብሔር በሚሰራት ቀን ላይ ገንዘቦቼ ትሆናላችሁ። አሜን። ዶላር አይደለም የምንሆነው፣ ፓውንድ አይደለም የምንሆነው፣ አካል ነው የምንሆነው። Can I hear amen? So currency ው ምንድን ነው ብትሉ እኔ እግዚአብሔር ፊት የምገባይበት የምቀበልበት ሀብቴ ቅዱሳኖች ናቸው ብያችኋለሁ። ለዚህ ነው አስቀድመ ከወንድም ጋር ታረቅ፣ መባህን የት አስቀምጠ መሰዊያ። እግዚአብሔር ጸሎትህን አይሰማም። Currency ው ምንድን ነው ብያችኋለሁ። Body brother እና sister ኦች ናቸው። ከእግዚአብሔር ዘንድ ያለውን በረከት ለመቀበል የሚያስፈልገን ሰፊ እጅ ሳይሆን ከቅዱሳን ጋር መዋደድ ነው። አንድ መሆን፣ ይቅር መባባል ነው። Heaven ሰማይን የሚያስከፍትልን እሱ ነው። በጣም ነው ይህንን የምወደው። እንደውም በቀደም በደንብ ነው ያየነው አደለ? አንድ ወንድምህ እጅህ ነው አይደል? አንደኛ ቆሮንቶስ 12 ላይ አንዱ እግርህ ነው፣ አንዱ እጅህ ነው። ብልቶች ነን። እስኪ ብልቶች ነን በሉ። ብልቶች ነን። ስሙኝ ይሄንን፣ ብልቶች ነን። ሰው ጎዶሎ አካል ያለው መቅደስ ሊገባ አይችልም። እግዚአብሔር ሊሰጥህ ሲል እጅ የለህም። እግዚአብሔር ሊያወራ ሲል ጆሮ የለህም። አረ ይህ ጠንከር አድርጌ ነው የምናገረው። ከእግዚአብሔር የምንቀበልባቸው በረከቶቻችን ወንድሞቻችን ናቸው። ወንድሙን ያልተቀበለ እጅ የለውም እያለን ያለ እግር የለውም። ከእግዚአብሔር ያለውን በረከት ለመቀበል ወንድሞቻችን የእኛ መንገዶቻችን ናቸው። አንዳንድ ሰዎች ጓደኛ የሚሆኑ ኪሳችሁን አይታችሁ ነው፣ ያላችሁን በር አይተው ነው ወዳጅ የሚሆናችሁ አይደል? በተለይ አሁን አሁን famous ከሆንክ ወዳጅ ይበዛልሃል። ወዳጅነት አንተ ሳትሆን የተከፈተልህ በር ነው ወዳጅ ያደረገ። What a shame. ኢየሱስ የሞተው ለእኛ እንጂ ለምናገለግለው አገልግሎት አይደለም። ለእኛ ነው የሞተው። ክብር ሁሉ ለኢየሱስ ይሁን። እኔን ያልተቀበልከኝ አገልግሎቴን እንዴት ትቀበላለህ? አንዳንድ ሰዎች አልዬ አገልግሎት በጣም ደስ ይላል። ምን ታረገው? ምን ታረገው? ምን ታረገው? እኔ እኮ ነኝ። እኔ እኮ አለሁልህ። ወዳን ወንድም አለ እኔ እኮ አለሁልህ። እኔ እናንተ እኮ ብንኖር የኔ ምንም ቅባት አያስፈልግም። ጌታ work ያደርጋል በመካከላችን። ሐዋርያው ምናምኑ ምናምን ሳትለኝ ጌታ work ያደርጋል። ክብር ለኢየሱስ ይሁን። ሃሌሉያ። ዝም ብለን ቁጭ ብለን በመቀባበል ዋችማኔ አንድ ጊዜ ተጠየቀ። ዋችማኔ በጣም የእግዚአብሔር ቃል ይበራለታል እና እንዴት በራልህ ተገለጠልህ ሲሉት በጣም ልቤን ነካ። ከወንድሞች ጋር ሳሳልፍ አለ ጊዜ። ሃሌሉያ። ወንድሞች ባሉበት አለ የቃል ብርሃን ይበራልኛል። ወደዋለሁ እግዚአብሔር ቃል በጣም ታውቃለህ፣ dynamic የሆነ ይሉታል እኮ በእግሩ የሚሄድ መጽሐፍ ቅዱስ ነው ይሉታል። ማቴዎስ መጽሐፍን ሽምድድ ነው ያደረገው። 26 ዓመት እስር ቤት ቆይቷል። ዋችማን እምሽክ ነው ያደረገው። በቃል በቃል ነው የሚያውቀውና በጣም 96 መጽሐፎች አሉት የሚገርሙ፣ ያውም ከስብከት የተጻፉ ናቸው። ቁጭ ብሎ የጻፉ አይደለም። እንዴት በራልህ ሲሉት ከቅዱሳን ጋር ጊዜ ሳጠፋ የጌታን ቃል አገኘሁት። ክብር ሁሉ ለኢየሱስ ይሁን። Guys፣ በአካሉ አንጫወት። እኔ እስክሞት ድረስ እማወራው ቢሆን ይህንን እውነት ብቻ ነው። The church is the body of Christ. So ማቴዎስ ላይ ሄደን እዛ 18 ላይ ይህም በጣም በጥንቃቄ ነው። So ስሙ፣ በመዳን ወይም ደግሞ በማመን universal church ውስጥ እንቀላቀላለን። ስሙኝ፣ የዳነውን መዳን ደግሞ የምናሳየው አጥቢያ ውስጥ ገብተን ነው። እቺ በጣም ጥሩ ናት፣ ትጠማለች፣ ትጠማለች። So universal ውስጥ ለመግባት ኦሮሞ መሆን አይጠበቅብኝም፣ አማራ መሆን አይጠበቅም። የኢየሱስም ሞትና ትንሣኤ ማመን ነው ያለብኝ። አይቀ ዝም አለ 400 እና ዝም ማለቱ ቤቱ የነሱ አደረጉት። መጣላቸው።
አይደል? ሚኪያስ እኮ መጽሐፉን ሲዘጋው ምን ብሎት ነው የዘጋው? እናንተ የምትፈልጉት ጌታ ድንገት ወደ መቅደሱ ይመጣል ብሎ ነው የዘጋው መጽሐፉን። ስለዚህ ይመጣል ተብሏል። ከ400 ዓመት በኋላ ነው የመጣው ጌታ። ዝምታው መተውን አያሳይም። መጽሐፉ አልተዘጋም፣ ክፍተት አለ። አሁንም እንደዛው ነው የምንለው። ስለዚህ የእኛ ልባችን መጣበቅ ያለበት ቤቱ ላይ ሳይሆን ልቡ ላይ ነው። ምንድነው የጌታ intention? ይመጣል ጌታ። ከዛስ አካሉን ምን ይላታል? ይወስዳታል። The church belong to Christ, guys። እስቲ አሜን። አገለግላለሁ ብላችሁ እንዳትቀልዱ፣ ያለበለዚያ ለቃችሁ ውጡ። ጌታ ይመስገን። እንትን እኮ ይቻላል። ሁልጊዜ ልባችን ውስጥ ሊጮህ የሚገባው የክርስቶስ ኢየሱስ የሆነችው ቤተ ክርስቲያን የእሱ ናት የሚለው ነገር እንደ እብድ ደጋግመን ልንለው ይገባል። ድነዋል፣ የጌታ ናቸው። ጌታ ይመጣል፣ ይወስዳቸዋል። So አጥቢያን ስታስቡ የፓስተሩን perfection ነት አትዩ። ቤቱ የእሱ ነው። አንድ ቀን መጥቶ ሂሳብ ያወራርዳል። ይብላኝ ለነሱ። አያሳዝንም? የሰውየው መስዋዕት ማቅረብ ሳይሆን ጥያቄው መስዋዕት ሊቀርብ ያለው በግ እዛው መገዘቱና ገንዘቡ እዛው መሆኑ ነው። ታውቃላችሁ፣ እግዚአብሔር ተቀበለው አልተቀበለም አይደለም። ዋናው እዚሁ ሽጠህ ገንዘቡን አምጣው፣ የት ትሄዳለህ? ምክንያቱም እዛ መቅደስ ውስጥ የሚያገለግሉ ሰዎች የሚበሉት በግ ሲመጣ ብቻ ነው። የሚበሉት በዛ ነው የሚስተዳደሩት። የግድ መቅረብ አለበት። ስለዚህ ሰውን ንስሐ ግባ አትግባ፣ ተመለስ አትመለስ የእነሱ ጥያቄ አይደለም። ዋናው በጉን አምጣው ነው። እግዚአብሔር ይቀበል አይቀበል መስዋዕቱ የእነሱም ችግር አይደለም። ቤተሰቦቻቸውን የሚያስተዳድሩት በእነሱ ምግብ ስለሆነ። ከኔ ጋር ናቸው። ሰው በጣም በጣም መጠንቀቅ አለብን ማለት ነው። እኛ የምንፈልገው የሰዎቹን አስራት ሳይሆን ያመጡበትን ልብ ነው። የሰጡትን ብር ሳይሆን የሰጡበትን ልብ ነው። ለምን ሰጠ? አስራት ለምን አወጣ? ከየት አመጣኸው? ምክንያቱም የእግዚአብሔር መንግስት የትም ፍጪው ዱቄቱን አምጪው አይደለም። ሙሴ ከአለት ውሃ አውጥቶ እግዚአብሔር እልል አላለም ህዝቡ እንጂ እግዚአብሔር እንዳትገባ ብሎ አስቀርቶታል። እግዚአብሔር ያመጣበትን ውሃውን ልብ እንደው እንጂ የሚያየው ውሃውን አይጠጣውም። እግዚአብሔር አይጠጣውም። የምተነበየውን ትንቢት ሳይሆን የምተነበይበትን ልብ ራሱ እግዚአብሔር ይፈልገዋል። እኔ አሁን እንዲህ ሳካፍላችሁ የማካፍልበትን ልብ እግዚአብሔር ያያል። አካሉ የሱስ ስለሆነ ስትዘምሩ መዝሙራችሁን ሳይሆን የምትዘምሩበትን ልብ ያያል እግዚአብሔር። የእግዚአብሔር መስዋዕት የተሰበረ ልብ ስለሆነ። ሃሌሉያ። አይመስላችሁ? ቤቱ የማን ነው? የጌታ ነው። ማንን ነው የምናገለግለው? ጌታን ነው። ማን ይመለሳል? ጌታ ራሱ። ሃሌሉያ። እኛ የማንን? የጌታ ነን። ክብር ሁሉ ለኢየሱስ ይሁን። ስለ አጥቢያ ቤተክርስቲያን ላይ ወፈዘዘ ወደ ነገዘ ብለህ የምትፈልገውን አስተያየት መስጠት አትችልም። መሆን ያለበት ምንድን ነው? በአካል ውስጥ ባለው ክፍተት ውስጥ ገብተህ ቁም ነው እግዚአብሔር የሚል። ጌታ ይመስገን። መምጣቱ ግን አይቀርም። 400 ዓመት ከታገሰ እኛ እኮ 30 ዓመት አልታገሰ። ያው እኔ ከመጣው ጀምሮ የእግዚአብሔር ክብር አይቼ አላቅም ያለ ስንት ጊዜ ነው ከመጣ ስትለው 2 ወር ነው። አንተ ልመጣ ነው እንጂ መች መጣ ገና። ታውቃላችሁ የኢትዮጵያ ሕዝብ በጣም አብዛኛው ማለት ነው፣ በድፍረት ነው ምለው፣ አንዱ ሲናገር ሰምቼዋለሁ። ከመለየት መንፈስ የመጠርጠር መንፈስ ነው በጣም አብዝቶ ያለው።
እንትን እኔ ሳየው ደስ አይለኝም። እኔ ስታየው ደስ እኮ የሚል ነገር አይቼ አላውቅም እኮ፣ እሱ ነው ችግር። ሽሮ አይቶ ስጋ አለው መሰለኝ ብሎ የሚጠረጠር ሰው፣ ሽሮ ግንፍል አድርገህ አምጥተህለት ይሄ ነገር ስጋ አለው እንዴ ምናምን የጠረጠር መንፈሱ እኮ እንጂ ሽሮ እኮ ነው ወንድሜ። ሀባብ እያበላው ማንጎ አለው እንዴ ውስጡ ይላል። ኬት ይመጣል? ደግሞ ስማ፣ አሁንም ሲያትልም እያየዋቸው ነው። ላገለግል ነው የመጣ ሲል እንዲህ ብሎ አብያተ ክርስቲያን ውስጥ ነው ምናምን ይላል። አብያተ አይውሰድ ምን አይነቱ ነው? እኛ ምን አገባ? ሁለት ሰው አገልግለን ነው። እንትኑ ትንሽ ኢየሱስ ኢየሱስ አበዛ። Only Jesus ነው ብሎ ይጠረጠራል። ቁጭ ብሎ ለ10 ደቂቃ ቁጭ ብሎ አትማርም። አንዱ ኢየሱስ ብቻ በሚል ፖስተር ሰራው፣ አዋጅ አወጀ። Only Jesus ነው እንዳትሄዱ አለ። እኔ Only Jesus የሚል አጋንንት መጥቷል እንዲ እኔ አልገባኝ። ታውቃላችሁ፣ ኢየሱስ ብርቅ ስለሆነ እኮ ነው። ኢየሱስን ከጠራ የ Only Jesus ነው ብሎ ይላል። ጌታ በረት ያርግል። ጌታ ይመስገን። Anyways አትጠራጠሩ፣ ለዩ። አሜን። መለየት ደግሞ ከብዙ አይነት ነው። አንዳንድ መለየቶች መንፈስ ቅዱስ ይሰጣቸዋል፣ clearly በጣም ብርት ያደርግላቸዋል። አንዳንድ ደግሞ መለየቶች time ይለየዋል። ጊዜ ስጡ። ከኛ እንዳልነበሩ ይታወቅ ዘንድ ከእኛ ወጡ፣ ድሮም ከኛ ጋር አልነበሩምና። ይሄ time ይፈልጋል ማለት ነው። ይሄኛው መለየት time ራሱ ምን ያደርጋቸዋል? ወደ ብርሃን ያወጣቸዋል። አትለዩቸውም። አብረው ይኖሩና when the time come ተነጥሏችሁ ሰድቧችሁ ይሄዳሉ። በዛ ዮሐንስ ምን አለ? ድሮም ከእናንተ ጋር አልነበሩ፣ ከእናንተ እንዳልነበሩ ይታወቅ ዘንድ ወጡ ይላል። Expose ነው የሆኑት ማለት ወደ ብርሃን የወጡት። Are you with me, guys? So አንዳንዱን ምን ይገልጠዋል ብያችኋለሁ። Time እራሱ ይገልጠዋል። ሌላው ደግሞ ዳቦም ይገልጠዋል። እሷ ትጥማለች። ላውራት እንዲህ ላውራት ዳቦም ይገልጣል። እነ ይሁዳን ዳቦ ነው የሚገልጠው። ኢየሱስ ቆርሶ በሰጠው ጊዜ ሰይጣን ገባበት። ቆርሰ ካልሰጠው ሰይጣን ገብቶበት ራሱን አትለየው። የሚፈልገውን ካላገኘ manifest ማድረግ ይሄ በጣም danger ነው። አታውቁትም። የሚያነፈንፈው የሚጎርሰውን እስኪያገኝ ድረስ ነው። አንተ ሊጸልይ ይችላል። ሐዋርያ ነው ስሙ። ሐዋርያው ይሁዳ ሊባል ይችላል። በአካል ውስጥ ትልቅ ስፍራ ሊኖረው ይችላል። ይሁዳ መሆኑን የምታውቀው በመገለጥ አይደለም፣ አጉርሰ ነው። የፈለገውን ቆርሰ ስትሰጠው መጽሐፉ እንደዚህ ይላል፣ ይሁዳም አጋንንት ገባበት፣ ኢየሱስም እንዲህ አለ፣ ሂድና ፈጥነህ አድርግ አለው የምትፈልገው። እነ ይሁዳን በማጉረስ ነው expose የምታደርጋቸው። ይሄ ሰውዬ ሌባ ነው ምናምን ብለህ ገንዘብ አትደብቅም። ይሄ ሰውዬ ሌባ ነው ይዞ ይሂድ ብለህ ነው የምትሰጠው። እችን አበሻ ያመዋል፣ ግን ለዘላለም እንትን ይሆንብሃላ። እንደ መዝገር ቁጭ ብሎ ይመጣሃል። ገብቶሃል? The manifestation of God የእግዚአብሔርን መገለጥ enjoy እንዳታደርግ ይዘዋል። So ምንድን ነው ማድረግ ያለብህ? እንዲህ አይነት ሰው በደንብ ታጎርሰዋል። ይህ ሰውዬ መሬት ካልገዛ አይለቅህም። ገብቶሃል አይደለ? ሐዋርያ ተብሎ ይዘገያል እዛው ቁጭ ብሎ። So ሐዋርያነቱ ቀርቶ ሌብነቱ እንዲገለጥ ከፈለግ የሚፈልገውን መሬት የሚገዛበትን በር ነው ስታጎርሰው ለዘላለም church አይመጣም። ይወጣል፣ እንደወጣ ይቀራል ማለት አይመለስም። ዞር ብሎ ሁላ አያይም። ይሁዳ የሚገለጠው ስታጎርሰው ብቻ ነው። ገብቷችኋል? ልሳን አላወራውም ማለት ያለበለዚያ ስጠውና እንትን በለው ማለት። እነዚህ መለየት ያላቸው መንገዶች የመለየት መንፈሶች እንትን ይታየኛል ብቻ አይደለም። Time የሚለያቸው አሉ፣ ዳቦ የሚለያቸው አሉ።
ያገኛቸው። ክብር ሁሉ ለኢየሱስ ይሁን። ጌታ ይመስገን። Time የሚለያቸው ራሳቸው expose ይሆናሉ። መንፈስ ቅዱስ የሚለያቸው አሉ። ከዛ doctrine የሚለያቸው ደግሞ አሉ። በትምህርት ተጣርተው ይወጣሉ ግልጥ ብለው። ጌዲዮንም ታውቃለችው ያደረገው በእጁ የጠጣ ሁላ እና ለይቷቸዋል። So የመለየት መንፈስ በአንድ አቅጣጫ አይመጣም፣ በብዙ አይነት አቅጣጫ ይመጣል። እግዚአብሔር ጥበብ ይስጠን። ጌታ ይመስገን። I hope ትንሽ understand ያደረጋችሁ ይመስለኛል የአጥቢያ ልዩነቱና ዩኒቨርሲቲ። ጌታ ይመስገን። አሜን አሜን አሜን። ሃሌሉያ። ጌታ ይመስገን። ክብሩ ሁሉ ለኢየሱስ ይሁን። ተባረኩልኝ። አሜን አሜን። ይህን ነገር አልቻልኩበትም። ኮከብ እያደረግኩት ተቸገርኩ። እንዴ ነበር ፍንዳታው? እስቲ ስንቴ ልካል? እስቲ ከዚህ ያሳየኝ አዋሳ። እኛ እኮ በስክሪፕቶ በቀይ ስክሪፕቶ ጦር ወቅተ ምናምን ያደረግነው። እስቲ እንዴ wow, that's beautiful. እኛ ድሮ በትልቅ ጋዜጣ ላይ እንትን አድማስ፣ አዲስ አድማስ ነው ምንድን አዲስ ዘመን ላይ እንደዚህ አስር እዛ ላይ ወቅተ ምናምን ነው። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። Okay, አሜን። ኤሜርትዬ ለዚህ እዚህ ትስቂያለሽ። Okay, እንትን እናደርግ፣ reflect እናደርግና እንጨርሳለን። ጌታ ይመስገን።
ጌታ ይባረክ አለ።
አሜን።
እግዚአብሔር ይባረክ። የልብ ቅርጹ በጣም ነው የሚያዝናናው። ኢየሱስ ጌታ ነው። በዚህ ትምህርት በጣም ከተባረኩ ሰዎች መካከል አንዱ እኔ ነኝ እና እግዚአብሔርን በጣም ነው የምባርከው። በዚህ ትምህርት reflection ኑን በጣም ጠልቄ ከገባው የህይወት ምስክርነት ነው የሚሆነው። ያው ታውቃለህ።
አሜን። አሜን።
ግን አንተ ያልከውን reflect አድርጋለሁ። ዛሬ የተማርኩትን እግዚአብሔር በጣም እያስተማረኝ ስለነበረ ሌላውን ጌታ ሌላ ጊዜ ትናገራለህ ስላለኝ ማለት ነው። አንዳንዱ ፊት ለፊት የተኖረ ታሪክን እያየህ የምታወራ ነው የሚመስለው እና ብዙዎች በዚህ ምን ያህል መመለስ መዳን እንደሚሆንላቸው፣ በነፃነት ለመኖር ክርስቶስ ነፃ ወዳወጣቸው ወደዛ ወደ መዳኑ እውነት እንደሚመለሱ ሳስብ እግዚአብሔርን በጣም እባርካለሁ። ይሄንን በጣም ደስ እያለኝ ነው። በዚህ ትምህርት ለብዙዎች እረፍት ስለሚሆን፣ የተያያዙ ሰዎች እንዳሉ ስለማውቅ፣ ብቻ ብዙ ነገር እንዳለ ስለማውቅ ማለት ነው። ፓስተር ያንተ ታውቃለህና እግዚአብሔር አምላክ ይባርክህ። በመጀመሪያ ስለ ጴጥሮስ ያነሳኸው part ነበረ። የጴጥሮስ መሪውን፣ የመጀመሪያው ቤተክርስቲያን መሪውን ራሱ መሪው ስለያዘ መሪው መሪውን ለመሪው ሰጥቷል ያልክበት በጣም በጣም touch ያደረገኝ part ነው እና immediately ከመጣው ቃል ጋር ከማንኛውም ነገር ጋር በቤተ ክርስቲያን ውስጥ ያለ administration ቢሆን ብዙ ነገር ሲሆን ጣልቃ ይገባ ነበረ ኢየሱስ እና መንፈስ ቅዱስ ጣልቃ ይገባል። በየሰዓቱ ጣልቃ ገብቶ ሁሉ ነገር ይከታተላል። ጴጥሮስ አይደለም የተዋሸው የነበረው፣ የተዋሸው መንፈስ ቅዱስ ነው። ምክንያቱም ጴጥሮስ የመሪነቱን መሪውን በስዕል ነው ያስቀመጥኩት ፓስተር፣ የመሪውን ለመሪው
ለመሪው፣ yes, amen.
ክብር ለኢየሱስ ይሁን። Which is በጣም powerful። በጣም የሚገርምህ በዚህ መንገድ የሐሰት ትምህርት እንዳለ ብዙ ጊዜ ሰምተን አናውቅም። የሐሰት ትምህርት ሲባል ጸጋን ሕግን ማስገባት፣ ጸጋን ትቶ የተለያየ በቃ prosperity ገንዘብን መስበክ ምናምን ይባል እንጂ ይሄኛው ነገር እንደ ሐሰት ትምህርት ተደርጎ አልተማርነውም እና ሄደን ስናገኘው አጥቢያ ላይ ይሄንን እንድናደርግ የሚያደርገን ነገር ሲገኝ ነይ ግቢ። ማሚ መታ ነው። ሲገኝ ብዙ ጊዜ ሄደን ያ እየተደረገ ያለው ነገር ውስጥ አባል ሆነን ያንኑ ነገር በማድረግ ውስጥ ይመስለናል ትክክለኛው ማንነት እየተገለጠ ያለው፣ ከጎናችን ያለውን ሰው በማየት ማለት ነው። ለምሳሌ ቅድም የተናገርከው የመሪዎች ሚስት ጓደኛ መሆን ከሆነ እዛ ቦታ ላይ የሚሰራው የሚመጣው ቀጥሎ የሚጋደለው የእሷ ጓደኛ ለመሆን ነው የሚጋደለው እንጂ ተመልሶ ወደ እግዚአብሔር ቃል ሄዶ ይሄ አሁን ስንማር የነበረውን ነገር ለማስተካከል የሚደረግ ነገር enlightenment ኡ የለም። ከፍተኛ ጨለማ ነው ያለው በዛ ስፍራ ላይ፣ ከፍተኛ ጨለማ መያዝ አለ። በጣም ብዙ ሰዎች እንዳይሰሩ፣ የተሰጣቸውን ህይወት እንዳይኖሩት፣ በክርስቶስ ያገኙትን ማንነት እንዳይኖሩ የሚያደርግ ነገር አለና መሪውን ለመሪው እንሰጣለን። ክብር ለኢየሱስ ይሁን። Invest የሚያደርገው በነፍሳት ላይ ይሆናል። በ universal ቤተክርስቲያን ውስጥ ያለው የአካል mentality ው የአንድ ሰው በክርስቶስ ፍጹም ሆኖ የመቆም፣ ከዛ በዛ ውስጥ ያለውን ህይወት የመግለጥ ነገር ለራሱ በጣም responsible ይሆናል። በቃ ያንን ይጠነቀቃል። ያንን በሱ ላይም ይጠብቃል፣ በአካሉ ላይም ይጠብቃል። እና በማቴዎስ ወንጌል ላይ የጠቀስከው ቃል ምን ያህል step ከራሱ አልፎ በትክክለኛ አካል ለሆነው በ body ውስጥ ላለው የሚሄደውን ደረጃ ማየት እንችላለን። ገንዘብ ታደርገዋለህ ሲል፣ ከዛ በኋላ ሌላ ሰው ጠርቶ ሲያናግረው፣ ለቤተክርስቲያን ሲያወራው ምን ያህል የዳነውን ሰው የዳነውን ነፍስ ምን ያህል ዋጋ ሰጥቶ ልናየው እንደሚገባ ኢየሱስ ያለውን concern እናያለን። እዚህ ላይ ምን ያህል መጠንቀቅ እንዳለበት። እና አሁን የምናስተውለው ግን in reality አንደኛው አንደኛውን በጣም ገፍቶት ወይ መንገድ ዘግቶበት ወይ እንደተባለው የሆነ ነገር አድርጎ የአገልግሎት ስፍራውን በቃ መያዝ፣ ከዛ በኋላ ልክ መድረክ ማለት ነው፣ ሌላ አይደለም። እና ወይ mic ኡን መያዝ ወይ መድረኩን መያዝ፣ ከዛ የዛኔ shine እንዳደረግን አድርገን ማሰብ እና የዛኔ ነው ጌታ ረዳህ የምንባለው፣ የዛኔ ነው በቃ ተሳክቶልሃል የምንባለው። መቼ ማለት ነው? ያው መድረኳ ላይ የቆምን ጊዜና ያው picture የለቀቅን ጊዜ ማለት ነው። In reality እንደዚህ ነው mentality still የተሰራው እንጂ በክርስቶስ የተገኘውን ህይወት መግለጡ ላይ አልተሰራም። ያኛውን teaching አላገኘነውም ነበር ማለት ነው። የቤተ ክርስቲያን ግን message አንተ እንዳልከው መሆን ያለበት የሞተውን ክርስቶስን እሱን ማድመቅ ነው። በጣም ትክክለኛው መልእክት ከዚህ ውስጥ መልእክቴ ለእኔ እኔም ቢሆን እንደ body of Christ ማድረግ ያለብኝ እኔንም ሳይሆን በአጠቃላይ መልእክታችን እሱን ማድመቅ ነው። ኢየሱስን ማድመቅ፣ የሞተውን ኢየሱስን ማድመቅ በማንኛውም አገልግሎት ውስጥ ሊሆን ይችላል። በድብቅም ሰበኩኝ፣ በ usher ም ሆንኩኝ፣ everywhere የትም ልሆን ይችላል። በቤቴ ባል በሆንኩ ሰዓትም፣ የልጆቼ አባት ስሆንም፣ እዚህ ለወንድሞቼ፣ ለእናንተም፣ ለእናቴም ሊሆን ይችላል። ጓደኛ ከሆንኩ everywhere እኔ ግን እንደ ክርስቶስ እንደሞተለት ሰው መሆን ያለብኝ ነገር ምንድን ነው? እሱን ማድመቅ ነው መልእክታችን። እና አንድ የእግዚአብሔር ሰው ሲናገር የሰማውን ልንገርህ እና ስለ ባልና ሚስት አወራና ባልና ሚስት prophetic የሆነ message ናት። ዴሪክ ፕሪንስን ታውቃቸዋለህ? የእግዚአብሔር ዴሪክ ፕሪንስ እና ምን አለ? ባልና ሚስት prophetic message ናቸው የቤተ ክርስቲያን። ምክንያቱም ኢየሱስ፣ እኔ አሁን ሚስቴን ስወዳት ኢየሱስ ቤተ ክርስቲያንን ምን ያህል እንደሚወዳት፣ ቤተ ክርስቲያን ደግሞ ለኢየሱስ ስትዘጋጅ የዚያን ያህል እሷም ደግሞ ለቤት ስትንከባከበው፣ ስትወደው፣ ባሏን take care ስታደርግ everything ቤተክርስቲያን ለኢየሱስ ምን ያህል ready መሆን እንዳለባት የማያምኑ በደጅ ያለ የዛ መረዳት ሊያገኛቸው የሚችለው በባልና ሚስት ውስጥ ነው። መልእክትን አስተላልፈዋል እና ህይወቱን መግለጥ ላይ ነው በቃ focus ማድረግ ያለበት። ዛሬ በጣም deeply በጣም ወደ ውስጤ እየከተትኩት ነው ትምህርቱን እየሰማሁት ያለሁት። የዚህ ማሳያ ደግሞ ጳውሎስ ከደርብ ላይ የወደቀውን አስነስቶ ምንም ከበሮ አላስመታም፣ ብዙ keyboard ም አልጮህም፣ ዳራ ምናምን አላለም፣ ምንም አላለም። በቃ እና ሌላ ዘማሪውም ስብከት
ባዙቃ አላለም።
በቃ ቀጠለ፣ ከዛ ቀጠለ ማለት ነው። ባዙቃ አላለም። Yeah.
Major one ምንድን ነው የሚሉት? ምንድን ነው? በጌታ እስኪ በሉት።
Go deeper.
ለእኔ በሉ፣ በጌታ ለእኔ ምንድን ነው ባዙቃ? ለምንድን ነው ባዙቃ የሚሉት?
I don't know ባዙቃ major prophet ነው።
Okay.
ኢየሱስ ጌታ ነው።
አሜን።
እግዚአብሔር የሕዝቡን አይምሮ ይመልሳል። እግዚአብሔር የሕዝቡን አይምሮ ይመልሳል እና ቀጠለ ጳውሎስ። በጣም ነው የሚገርመው። እና እዚህ ጋራ ጳውሎስ የጢሞቴዎስ influence እንዳለበት አየሁኝ ፓስተር። ምክንያቱም እሱ ሲወገር እሱ ቆሞ ነበር አይደለ? በዛ ስፍራ ላይ። እና ትዝ ካለ እሱ በንጉሱ ፊት ሲያቆሙት ተመሳሳይ አይነት መንፈስ ነው በቃ ውስጡ እየቃተተ በእንደዚህ አይነት አይቶ የመጣውን ማለት ነው። እና ይሄኛው ትምህርት ይገርዝሃል ከሚለው መልእክት ጋር አብሮ ይሄዳል ፓስተርዬ። እና እያገኘኝ ነው እግዚአብሔር። ክብር ለኢየሱስ ይሁን። Church ሁሉ ነገሯ የጌታ ነው። በቃ church ሁሉ ነገሯ underline ልናደርግ የሚገባን አሁንም ወደ church መሄድ ሲመለስልን በውስጣችን ብዙዎች እዚህ ጋር ቀድም እየሄዱ እንደሆነ አስቀምጠውልናል መልእክትና ሲሄዱ አንድ ነገር ማወቅ ያለባቸው ከዚህ ትምህርት አንጻር ሲሄዱ በዚህ mentality መሄድ አለባቸው። Church ሁሉ ነገሯ የጌታ ነው። እቁብ አይደለችም ነው ያልከው ፓስተር። 10% የሚጣልባት ሄደን የምናስቀምጥባት ወይም በተለያየ ምክንያት ቅድም በተዘረዘሩት ምክንያት እዚህ የነበራችሁ ከሰማችሁ በዛ መንገድ አይደለም ማለት ነው። Emphasis ለመስጠት ስለፈለግኩኝ ነው ፓስተር። And vision ኑ በጣም ባርኮኛል። ስትመጣ ጌታ የተናገረ vision እያንዳንዱን ማንሳት ስለወደድኩኝ ነው። ዛሬ ያየኸው vision በጨለማ ውስጥ ኮከቦች which is powerful በቃ እና ከ body of Christ ጋር ነው literally ያየኸው ማለት ነው። እና የአንድን ሰው value እግዚአብሔር በዛ ውስጥ ምን ያህል እያየው እንደነበረ ነው። እና የቤተ ክርስቲያን ስጦታዎች የኤፌሶን 4:11 አካሉን አንዱን ወንድሜን ለማነጽ ነው። ስታነሳው የነበረው concept ከዚህ ጋር የሚሄደው ያነሳኸው እውነት ከዚህ ጋር የሚሄደው ምንድን ነው? አንድ ሰው መጋቢም ነብይም ማለትም ክህነትም አለን በክርስቶስ ያገኘ prophet ቢሆን reveal አድርጎ ከዛ ይሄ ነገር ደረሰባችሁ፣ ይሄ ወላችሁ እኔ የተናገርኩት ሆነ፣ ይወድቃሉ እንዳልኩኝ ወደቁ፣ ይሰበራሉ እንዳልኩኝ ተሰበሩ ለማለት አይደለም። መንፈስ ቅዱስ ያንን በዛ ጸጋ ውስጥ ገለጠለት ማለት በክህነቱ ደግሞ ከእግዚአብሔር ፊት ቀርቦ ሊማልድለት ነው የሚል እሱን በጣም እዚህ ጋር mention ማድረግ ያስፈልጋል። ምክንያቱም ስጦታዎች የስልጣን character እንዳላቸው የስኬት ደረጃዎች እንደሆኑ፣ ምክንያቱም ቤተክርስቲያን እንግዲህ መንፈስ ቅዱስ ተናግሮ አንድን ሰው በሆነ የአገልግሎት office ውስጥ እንዲገልጥ ራሱን እንዲያገለግል ልታደርገው ትችላለች። ግን still እነዛ ነገሮች manipulate ከሆኑ በእኩል የሞተልን እኩል የዳንን በዛ መካከል መለያ ሆነው እንደተቀመጡ ሊደረግ አይገባም የሚል ነው ለእኔ መረዳት የመጣው። እንግዲህ የቀሩትን አለ ከቀጠልኩ ሙሉ ትምህርቱ እንዳልደግሞ ምናህዬ ደግሞ ሌሎቻችሁም ተባረኩኝ፣ ውድድ አደርጋቸዋለሁ።
እንወዳለን። ተባረክልኝ። አይ እኔ ፈራ ያለሁት አጥልቆ ከመቆፈር ጋራ ተያይዞብኝ ነበረ። Church still ሁለቱም የተያዘ ነው። ይሄኛው inner healing ኡ ላይ ስንመለከት still deep መግባት አለብን አደለ? Deep መግባት አለብን እና church ላይም ስንመጣ same life ነው። Wisdom እኮ ነው። Church wisdom ናት። ልዩ ጥበብ አደለች ቤተክርስቲያን። ልዩ ልዩ ጥበብ በቤተክርስቲያን በኩል አደለም የሚለው። እንደዛውም ደግሞ የምንፈወስባቸው መንገዶች still ትዝ ይላችኋል። ስድስት 48 ላይ ኢየሱስ ያለው "ጌታ ሆይ፣ ጌታ ሆይ ለምን ትሉኛላችሁ? ለምን አትሰሙኝም?" ያለው so power ልቤን የያዘው ቃል ነው። ለምን አትሰሙኝም? እምላችሁን ለምን አታደርጉም ያለው ነገር። እና church ላይም እኔ በጣም የሚገርማችሁ ነገር ህይወቴ እንዳይደክም ካደረገው አንዱ ነገር switch ማድረግ እችላለሁ። ለምሳሌ ከናኦሚ ጋር እየተሳቅኩ፣ እየተጫወትኩኝ፣ እየቀለድኩኝ switch አድርጌ ኢየሱስን ልነካበት የሚችል capacity ያለው እኔ ጋር ነው። እንዲህ ቅር ቀየር ብዬ እንደ anointed ሰው፣ እንደ ተቀባ ሰው አድርጌ ቆጥረዋለሁ ማለት ነው። አቀበለዋለሁ። የናሆሜ መቀለድ፣ እንዳልክ መቀለድ፣ መጫወት ምናምን አካልነቱን ማንነቱን አይቀይርብኝም። At any time መነካት እችላለሁ። በናሆም፣ በአቢኔር at any time፣ በአንቺ at any time እግዚአብሔርን access ላደርግበት የሚችለው አይታችሁ ከሆነ አቲ አቢኔርም የተለያየ ጸልዩልኝ ማለት ወዳለሁ። አፌ ላይ ስለተለጠፈ አይደለም፣ በነገራችን ላይ በአካል ስለማመን ነው። አንዳንድ ሰዎች ጸልይልኝ የሚሉት ህይወታቸው ስለደከመ ይመስላቸዋል። ነው፣ እኔ ኦክሲጂኔ ስለሆነ ነው አካሉ ቤተክርስቲያን። እሺ እንዳልክ በደንብ ኦክሲጂኔ ነው church body የእኔ ኦክሲጅን ናት። So እኔ መጥቼ አቢኔርን እንደማቀው ሰው አይደለም ማወራው። አቢኔር እየጸልይኝ ስለው እኔ ኢየሱስ በእሱ እንደሚመጣ ምክንያቱም አንድም ሁለት ሶስት በስሜ ብትገኙ እኔ በዛ እገኛለሁ ስላለኝ የመገኛው መንገዱ ስለሆኑ አካሉ እግዚአብሔርን የምነካባቸው ስለሆኑ ቅዱሳን bother አያደርገኝም፣ አልደርቅም። At any time ሰዎች ጸልየውልኝ መባረክ እችላለሁ። I don't know how much ብዙዎቻችሁ የምታውቁ ከሆነ አላውቅም። አገልግሎት ከመግባቴ በፊት ሁልጊዜ ልጆቼ ይጸልዩልኛል፣ ጸልዩልኝ እላቸዋል። በመንፈሳዊ ነገር ያሳደግኳቸው ልጆች ይጸልዩልኛል፣ ጸልዩልኝ ይላል። እምለው ደካማ ስለሆንኩኝ አይደለም፣ ብርቱም ስለሆንኩ አይደለም። ኢየሱስን access የማደርግበት ወንድሞቼና እህቶቼ ስለሆኑ ነው። በጣም በቅዱሳን አምናለሁ። ቅዱሳን በሌሉበት ቦታ ነው ድርቀት ያለው። Prayer warrior ኦች አይደሉም። ኢየሱስ የሰጠን አካሉን ነው። Guys፣ ለዚህ እብድ ልትሆኑ ይገባል። ለዚህ እውነት የለም እግዚአብሔር ይሄ ምድር እንደ agent አገኛችሁ። እግዚአብሔር የሚያልፍባት አካሉ ናት። አገኛችሁ፣ አካሉ ናት። አሁን እኛም ቅድም እንዳልኳችሁ church ን ወይም አጥቢያ ቤተክርስቲያንን የምንወስደው የጴንጤዎች ስብስብ አይደል። ይሁት እስቲ mind ኣችሁን እንደው let's confess፣ ኃጢአታችንን እንናዘዝ። ፓስተሩን እንጂ ህዝቡን አይተ ሄደ አስባችሁ ታውቃላችሁ? አቤኔር እኔን ተመልከቱ ሁላችሁ አስባችሁ ታውቃላችሁ? የምታውቁት ዛሬ ፓስተር እንትና ነው፣ ነብይ እንትና ነው የሚያገለግለው እንጂ ከህዝቡ የሆነ ምንጭ እንደሚፈልቅ አስባችሁ ታውቃላችሁ? ግን እኮ ህዝቡ እኮ ምንጭ ናቸው። ፓስተሩ is one፣ አንድ ነው ከአካል ውስጥ ቆሞ የሚናገረው። እኔ ጉባኤ ውስጥ ገብቼ በማመልከው አምልኮ የመንፈስ ቅዱስ manifestation ህይወቴን ድብልቅልቁ ሊያወጣው ይችላል። አሁን እኛ mind ኣችን ምን ፖስተር ላይ የተለጠፈውን ሰው አይተን ነው የምንሄደው። ውድቀታቸውን እኮ እዚህ ጋር ነው የሚጀምረው። እኔ motivational እኮ ተናጋሪ ሊሆን ይችላል አንድ ፖስተር ላይ የተለጠፈ ሰው። እኔ እምነት እግዚአብሔር ምስክሬ ነው የምላቸው። ቆሞ የሚናገረው ሰው የአካል mentality ከሌለ motivational speaker ነው የመጣው፣ ሊያነቃቃኝ ነው እንጂ ሊለውጠኝ አይደለም። ምንም የተሻለ እኔ አካሉ ነው የሚበልጥብኝ። አንድ በጣም የሚገርማችሁ ነገር ልንገራችሁ። ያው ሲጀማምራችሁ ጴንጤነት ምናምን ከእስልምናም ስለመጣው Bible ወዳለሁ፣ አነባለሁ፣ ጸልያለሁ ምናምን በቃ ብልጭ ብልጭ ትልልኝ ጀመር ማለት ነው። ስትል ሰባኪው ገና እየሰበከ የሚሰብከውን አውቃለሁ በመንፈስ። ከዛ ቤቴ መቀመጥ ጀመርኩ። ምን አደከመኝ፣ ምንም አዲስ ነገር የለም። ሰባኪው ጌታ ነው የምላችሁ፣ ጌታ ነው ምንድን ነው የሚያወራው ምናምን። ይሄ ያው በቃ ደግሞ ዱርዬ ስለነበርንም አማርኛ እንችላለን። በቃ እየቀለድን ቁጭ ብለን ሰባኪው እየሰበከ እኛ እንፎገረዋለን ማለት ምን እግሩ የቱ ጋ ነው ስብከቱ ምናምን እንላለን። ቁጭ ብለን ኳል እግሩ ጭንቅላቱ ይህ ሰውዬ ለምንድን ነው ስራ ማይሰራው ምናምን እንላለን። ከእኛም ብሶ ማለት ነው። ከዛ ለካ እሱ shine እያደረገ እኛ እየደረቅን ያለ ነው። እኛ ምርጫ ቦርድ ነን። እኛ የከተማው ከንቲባ ለመምረጥ ነው የሄድነው። ለምን church ተገኘን ጎበዝ? ከዛ ቆመን ስንተች እኛ እየደረቅን አንድ ቀን እየተማርኩኝ ከጌታ እያነበብኩኝ እግሬን ውሃ ውስጥ ነክሬ ሁላ ነው የማነበው። ጌታ አነብላለሁ። ከዛ ይበራልኝ ጀመር፣ መጽሐፍ ጀመር። ከዛ ቤቴ አልሄድም church ብዬ ቁጭ አልኩኝ። መንፈስ ቅዱስ እንዲያዝ ያለኝ እኔ እኮ ያስተማርኩ ለአካሉ ነው፣ ያለ አካሉ እኮ ትደርቃለህ አለኝ። ለካ እግዚአብሔር በማስተማር storage የሚያደርገው ሰው የለም መንገድ እንጂ። ልድገመው፣ የእውቀት storage የለም። እንደ ክርስቲያን ደም መንገዶች ነን እኛ ሌሎችን ለማውጣት ሌሎችን ለመባረክ። Mind ኤን የፈነዳው ጌታ you are so amazing ነው ያልኩት። ጌታ ልጅ አለኝ ያበራል እውነት አካሉ ጋር ካልሄድክ ይጠፋብሃል። አገኘት እንትን አይደለም፣ information አይደለም የተሰጠኝ ጸጋ ነው። ጸጋ ደግሞ ወንዝ ነው። ከቆመ እቋሪ ውሃ ይሆናል። ምንም አታመጣም። Flow ከሌለው the grace of God አንድ ቦታ stuck ካደረገ ተቺ ያደርግሃል፣ ተሳዳቢ ያደርግሃል። ለምን ይመስላችኋል የጸሎት ሰዎች ቀንድ ያላቸው? Watchman ነው ያለው። የሚጸልዩ ሰዎች ቀንድ አላቸዋል። አይታችኋል። የሚጸልዩ ዓለም ላቸው ምክንያቱም focus የሚያደርጉት በደንብ ነው ያላቸው። ሳይ ደርቀሃል ምናምን ይላል። እሱ ስለ ጸለይኩ ነው የደረቀ የመሰለ። የሚያነብ ሰው አይታችኋል። ሰው እኮ አያነብም መሀይም ነው ይልሃል ማለት ነው። ማለት ያነባል ማለት ነው ሰውየው። ሰው ካፌ ለካፌ ይዞራል። እየነገርከን ያለው አንተ ጓዳ ጓዳ ነው የምትዞረው ማለት ነው። Do you know what I'm saying? ገብቶሃል? አንተ ካፌ ካፌ ካልዞርክ ጸጋ አምጣና ቀይራ ህዝቡ ነው የሚያጸልይ። አንዳንድ ትችቶች ድርቀቶች ናቸው። በነገራችን ላይ ወዝ የላቸውም ሲያወሩ ራሱ። So አንዳንድ የጸሎት ሰዎችና ራሳቸውን ቀደስን ብለው የሚሸፍኑ ሰዎች dry ሆነዋል። ገዳም እንጂ የጸጋ ፍሰት ውስጥ አይደለም የገቡት። Okay ስሙኝ፣ አሁን ይሄን ደሞ ሰው በጣም ብዙ ጊዜ church ውስጥ ያለውን በረከት ለመብላት ይሄ deep አድርጎ ወደ ጥልቅ ቆፍረህ ቤተክርስቲያንን መትከልህ ልብ ውስጥ bro ስትገባ ቅዱሳንን አይተህ ትባረካለህ። አይታቸው ገና I love you smile ሲያደርጉ እንዴት ደስ ይላል። እኔ እኮ አይደለም ዳዊት ነው ያልኩት። አምላክ ሆይ ማደሪያዎችህ እንደምን የተወደዱና ያማሩ ናቸው ያለው እኮ ዳዊት ማደሪያን ያለው በብሉይ ኪዳን ማደሪያዎች የሉ፣ አንድ መቅደስ ብቻ ነው የነበረው። እየናገር ያለ በክርስቶስ ኢየሱስ ለሚወለዱት ማደሪያዎች ነው ያለው። ያማሩ ናቸው፣ እንዴት የተወደዱ ናቸው ያለው the body of Christ ን እያየ ነው ሰውየው፣ ነብይ ነው ዳዊት እየዘመረ ነው። ማደሪያዎችህ ያማሩና የተወደዱ ናቸው። ስንት ናቸው? ብዙ ናቸው። የት ነው ያሉት? መስቀል ላይ ነው የሚወለዱ እያወራን ያለው ቤተ መቅደስ በጽዮን ያለው አንድ ብቻ መቅደስ ነበረ። Prophetically ሰውየው መሲሁን እያየ ነው ያለው ማለት ነው። You see ያ mindset ሲኖራችሁ በማደሪያዎቹ በሚገለጠው የእግዚአብሔር ፍሰት የህይወት ፍሰት enjoy ታደርጋላችሁ ማለት ነው። እውነቴ ነው ብላችሁ ይሄ mindset ካላችሁ ሻይ እየጠጣችሁ እግዚአብሔር ይመጣል። ልድገመው። የ body mindset ካላችሁ ሻይ ቤት ቁጭ ብላችሁ እድር ላይ ቁጭ ብላችሁ የእግዚአብሔር መገለጥ ይመጣል። አሁን እኛ የምናየው ዞር ብለን ትምህርቱን፣ ቀለሙን፣ ብሔሩን ምናምን ነው የምናየው። ከዛ ደርቀህ ታደርቀናለህ። 16 joke ትነግረናለህ። Joke ውስጥ ይክተቱ። ምን አይነቱ ነው? መድኃኒዓለም፣ በምን እንሳቅ? ቀልድ ራሱ እኮ እንጨት እንጨት ነው የሚለው። እኛ ቀልድ ጠፍቶብን ነው እንዴ መጣ ነው እዚህ? ምን እኔ ቀኑን ሙሉ ሳስቅ ውላለሁ። ጌታን እኔ ጋና ቤት እና እንትን have the mind of Christ ብለን ስንል ጳውሎስ እብድ እኮ ነው። እኔ ሁሉንም በክርስቶስ አውቃቸዋለሁ። ማንንም እኮ ነው አለ በክርስቶስ እንደሆኑ ነው የማውቅ። When I see አቢኔር I see Christ ማለት when ሊያን ሳይ፣ ሜርሲዬን ሳይ፣ ናኦሚ ኢየሱስን ነው የምመለከተው። Guess what? አንድ ቦምብ ቃል ልንገራችሁ። እግዚአብሔር እንዲህ አለ ኢሳይያስ፣ ከአፌ ቃል ወጥቶ ሳይሰራ አይመለስም ብሎ ከምን ጋር ነው ያገናኘው? ከሰማይ ዝናብ ወርዶ ምድርን እንደሚያረሰርስ፣ ለዘሪ ለዘርን እንደሚሰጥ፣ ለበላተኛን ምግብ እንደሚሰጥ ከአፌ የወጣው ቃል ሳይሰራ አይመለስም። እንግዲያውስ አንድምና ሁለት በስሙ ብንሰባሰብ በመካከላችን እገኛለሁ ያለው ቃሉ ነው። ቃል የሆነው ኢየሱስ ነው። ስለዚህ ሳይሰራ አይመለስም ማለት ነው። አሜን። ከኔ ጋር ናቸው። ሳይሰራ አይመለስም። ማን? የእግዚአብሔር ቃል የሆነው ክርስቶስ ማለት ነው። ግን ምን ያስፈልገናል? በስሙ መሰባሰብ። ስሙን ነው ዥም እስኪ በደንብ አሜን በሉ። ስሙን ነው። እኔ ሄጄ ሜርሲ ላገኛት ስል ኢየሱስ አለን፣ he's the body ብዬ ነው ማገኘው። ከዛ ጌታ manifest ያደርጋል። ምክንያቱም በስሜ ብትሰባሰቡ ብሏል። በስማችን አይደለም፣ ፖስተር ላይ በተለጠፉ ሰዎች ስም አይደለም፣ በታፔላው አይደለም። In the name of Christ ነው። Are you with me, guys? ከኔ ጋር ናችሁ? ከኔ ጋር ናችሁ? እየሰማችሁኝ ያላችሁ? We gather in the name of በስሙ ታውቃላችሁ፣ ገብቷችኋል? በስሙ we belong to him ማለት ነው። እሱን ወክለን የእሱ ነን። ሜርሲ የእሱ ናት። ሊያ የእሱ ናት። They are the body። ሃሌሉያ ሃሌሉያ። አቢኔር የኢየሱስ ነው ብዬ በዛ mindset ስመጣ ጌታ ራስ ሆኖ ይገለጣል ማለት ነው። ምንም እዚህ ጋር የተቀባ double portion anointing ሳያስፈልገን የእግዚአብሔር መገለጥ ቦታውን ይባርከዋል ማለት ነው። እግዚአብሔር ምስክር። 40 ቀን ጸልያችሁ ያልተፈወሳችሁትን ፈውስ አካልን በመቀበል የእግዚአብሔር manifestation ይሆናል በሚላል ጌታ walk ያደርጋል። ምክንያቱም you came in the name of Christ ማለት በኢየሱስ ስም ስለመጣን፣ በክርስቶስ ኢየሱስ ስም አንድ ስለሆነ ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ እንዴት መሰላችሁ ጌታ ደስ የሚለው? ይሄ the result of the cross ስለሆነ ነው። The body of Christ ስመጣ church ሲሄድ እኔ ፖስተሩን አይቼ አይደለም። Church ሲሄድ የሚያገለግለውን ሰው አይቼ አይደለም። The body, they will come together. Guess what? Guess what? እንደዚህ አለ ወንድ አቢኔር እየሰማ ነው፣ እየሰማ ነው። So አንድም ሆነ ሁለት በስሜ ቢሰበሰቡ እገኛለሁ ብሏል። መጽሐፍ እንደዚህ ነው የሚለው አይደለ? ራስ በሆነው አሮን ላይ እንደሚፈስ እንደ ሽቱ ነው ይለዋል። የፓስተሮች መገኘት ይላል። Come on. የዘነበ መገኘት ይላሉ ወይ? የዮናታን አክሊሉ መገኘት ይላሉ ወይ? የአሊ መገኘት ይላሉ ወይ? No. When the body come together ማለት ነው። ወንድሞች እንሆ በህብረት ቢቀመጡ መልካምና ያማረ ነው። እግዚአብሔር በዚያ ቤት በወንድሞች፣ በእህቶች፣ በቅዱሳን በስሙ በሚሰበሰቡበት በዚያ ምን አዟል? በረከትን አዟል። ህይወትን ለዘላለም አዟል። ለዘላለም ማለት ቀን አይደለም፣ የማይቋረጥ ማለት ነው። እኛ እኮ የእግዚአብሔርን መንፈስ ለማምጣት እንደ ሶማሌ ውቃቢ አንድ በጣም ትልቅ ሰው አባት መጥተዋል። ሽማግሌ እርሷ በሳቸው መጀን ከመጡ ምንድን ነው የምትሉት? አውሊያው ይወርዳል ምናምን ትላላችሁ። በበረከት ካልዘመረ፣ አስቴር አበበ ካልዘመረች የእግዚአብሔር ሕልውና አይመጣም። What kind of demonic teaching ነው ይሄ? ይህ እኮ the Christ mindset ሲጠፋብህ የሆኑ ሰዎች፣ እኔ እግዚአብሔር አያስነሳም እያልኩ አይደለም። I'm not saying that። የእግዚአብሔር ክብር መገለጥ ግን የኢየሱስ ስም ነው ከፍ ማለት ያለበት። Come on, come on። እንደ አዳልሞቲ ቤት የተመረጡ ሰዎች መንፈስ ያደረባቸው ይባላል እንዴ? መንፈስ ያደረበት እኮ አንዱ ክርስቶስ ነው የተቀባው።
Come on, he's the only one the anointed። ክብር ሁሉ ለኢየሱስ ይሁን። የተቀባው ብቸኛ። ከዛ እኮ ያስፈራሩናል። ደግሞ እንደዚህ ይላሉ፣ እሱ ልክ ወደ ጉባኤ በገባ ጊዜ ተንቀጠቀጠ ምናምን ይሉኛል። ጉባኤ በነገር ላይ manipulate አድርጓችሁ ነው። እኔ ስገባ የእግዚአብሔር ክብር ገባ ብለው። እኔ የምልህ አንተ ታቦት ነው ወይ? አንተ የስላሴ ታቦት ነው ወይ? እንስገድልህ ወይ? 46ኛ እናርግ ወይ? No guys, come on, you have to change your mindset for the body። የክርስቶስ ኢየሱስ አካል ሃሌሉያ፣ ቤተ ክርስቲያን ባለችበት ራስ የሆነው ክርስቶስ ይገኛል። ይህንን እመኑ። በድንግል ልጅ ልለምናችሁ እመኑ። ከልጃችሁ ጋር ሜላሞንቶራሳኪ ባራዛ ከልጃችሁ ጋር come on ሃሌሉያ፣ ልጃችሁ ጋር ቁጭ ብላችሁ የ8 ዓመት ልጅ ጋር ስትጸልዩ በጌታ ስም እንደ ልጃችሁ አይደለም እንደ አካል ስትጸልዩ የእግዚአብሔር እጅ ይመጣል በመካከላችሁ። የ10 ዓመት ሕፃን ልጅ ይዛችሁ አብራችሁ ስትጸልዩ የእግዚአብሔር መገለጥ ይመጣል። እስኪ አሜን። ከሚስታችሁ ጋር አልጋ ላይ ቁጭ ብላችሁ ጌታ ሆይ እንወድሃለን ስትሉ የእግዚአብሔር መገለጥ ይመጣል። እንደ እስላም ጠንቋይ እየዞርክ እንትና ካልመጡ በሳቸው መጀን ዛራ አይወርድም ምናምን ትለኛለህ እንዴ? እንደ አይበቃም እንዴ አንተ ፎጣ ካልመጣ ምናምን ትላለህ እንዴ? መስቀል ላይ ተሰርቶ እግዚአብሔር ለአንዴና ለመጨረሻ የገላገል መጋረጃው ለሁለት ቀዶ እኮ ከፍሎት በቃ ተበረገደ እኮ እንዴ። በደሙ በኩል እኮ access አገኘን ወደ ክብሩ ለመግባት። Are you with me guys? Come on guys, come on። አሁን ችግሩ ምንድን ነው? We are not respect people። እዚህ ጋር አንድ የተቀባ ሰው ይበልጥባል። እዚህ ጋር አንድ አራት አሰድቡን። አንዳንድ ሰዎች እኮ ፓስተር ነው እንዲህ የሆነ ሰው እየተሳደበ ነው። እሺ ትቼዋለሁ። ወይ ነቢይ ወይ ፓስተር ነው። Okay, so ስሙኝ በደንብ አድርጋችሁ እና በጣም እኮ ነው የሚገርም። የእውነት እኮ ነው የጌታ መገለጥ ጌታ ባለበት በጌታ ወይ አፌን እሰርልኝ። እንደው እጭ ሶማሌ መሆን እጭ ራሴ ያስጠላኝ በጠበጠኝ። አጭ በቃ ጨርሱት። አንበጫረኩት አንበጫረኩት። እጭ ክብር ለኢየሱስ ይሁን። እሺ ጌታ ማረኝ። ተሳድቤ ቤት በኩል ልጀምር። ክብር ሁሉ ለኢየሱስ ነው። If the one man አንድ ሰው በሚያገለግልበት ጊዜ access ሊሰጠን እንጂ የእግዚአብሔር ክብር የሚለው መገለጥ አይምሯችን ላይ ከመጣ ወደ demonic የሆነ ወደ ጥንቆላ ስርዓት እየሄድን ያለ ነው ማለት ነው። ይሄ wrong ነው በጣም። ለዚህ ነው እግዚአብሔር ታውቃላችሁ the body of blessing የአካሉ በረከት option አይደለም፣ ግዴታ ነው። አዟል ነው የሚለው እግዚአብሔር። አካል ባለበት የእግዚአብሔር ሕይወትና በረከት በዛ ለዘላለም ታዟል። በማን ላይ ነው ያልኩት? በተቀቡ ሰዎች ብያለሁ። በማን ላይ ነው ያልኩት? በአካል ላይ በክርስቶስ ኢየሱስ አካል መካከል ነው ሕይወትና በረከት የታዘዘ። ሰው ተቀጺላ ስም ያላቸው access ሊሰጡን እንጂ እነሱ የእግዚአብሔር ክብር አይደሉም። Wrong ነው። አታክብሯቸው ግን ብያለው አላልኩም። ያስፈልጉናል፣ በጣም ያስፈልጉናል። እነዚህ የጌታ ጥበብ የገባቸው አንድ ጊዜ ልንገራችሁ፣ በጣም የገረመኝን ነገር ላስተምር ስልጠና ልሰጥ ሄጄ ጌታ በጣም ስሙኝ በደንብ እና በጣም የተዝረከረከ ነገር አደርግ ነበረ ማለት በትክክል እግዚአብሔር የማይፈልገውን ነገር። ከዛ ጌታ አንድ ነገር ነው ያበር ልጅ ያለኝ ብሎ የአካሉን ውበት ያሳየኝ የዛሬ 18 ዓመት ነው። ስሙኝ ስሙኝ በደንብ አድርገን። ከዛ ጌታ ይሄ እኮ ገብቶሃል ብሎ የሙሽሪቷን ውበት በቃሉ አሳየኝ። እግዚአብሔር ምስክሬ፣ ለ3 ሰዓት ያህል መሬት ወድቄ መነሳት አልቻልኩም። ተሰብሬ በቃ አለቀስኩ። ይሄ እውነት ባይገባኝ ይሻላል።